ሸገር ካፌ።
ሸገር ካፌ።
ሸገር ካፌ።
ጤና ይስጥልኝ የተከበራችሁ የሸገር ካፌ አድማጮች። በሸገር ካፌ በዚህኛው ጠረጴዛ ላይ ከቅርብ ዓመታት ወዲህ የሀገራችን ፖለቲካ ግድ እያለው በመጣውና በተደጋጋሚ በምንሰማው የብሔራዊ መግባባት ውይይት ወይም የብሔራዊ ውይይት ምንነት ላይ በፋይዳው ወይም ለምን ያስፈልጋል በሚለው ጥያቄ ዙሪያና የብሔራዊ መግባባት ውይይት እንዴት፣ በማን እና በምን አይነት ሂደት ይከናወናል ወይም ሊከናወን ይገባል በሚሉትና በተዛማጅ ርዕሰ ጉዳዮች ዙሪያ እንወያያለን። በዚህ ርዕሰ ጉዳይ ዙሪያ ሐሳባቸውን የሚያካፍሉን እንግዳ ጋብዘናል። እንግዳችን የፖለቲካ ሳይንስ ጠቢቡ ዶክተር ሰሚር የሱፍ ናቸው። ዶክተር ሰሚር ዩሱፍ በ Institute for Security Studies ከፍተኛ ተመራማሪ ናቸው። ዶክተር ሰሚር በዚህ በጣም ወቅታዊ የሆነ ርዕሰ ጉዳይ ዙሪያ እውቀትና ሐሳቦን ያካፍሉን ዘንድ ፈቅደው ወደ ሸገር ካፌ ስለመጡልን በአድማጮቻችን ስም በጣም አመሰግናለሁኝ። እንኳን ደህና መጡልን።
እንኳን ደህና ቆያችሁኝ። ስለጋበዛችሁኝ እኔም ከልብ አመሰግናለሁ።
ዶክተር ሰሚር፣ ከዚህ ቀደም በዚሁ በሸገር ካፌ በዛሬይቱ ኢትዮጵያ የብሔር ተኮር ግጭቶች መንስኤዎች ወይም መግፊያዎች ዙሪያ ባደረግነው ሰፋ ያለ ውይይት ወደ መደምደሚያው ላይ ካቀረቧቸው ምክረ ሐሳቦች አንዱ የብሔራዊ ውይይት አስፈላጊነት ላይ ያተኮረ እንደነበረ አስታውሳለሁኝ። እዚያም ላይ በተወሰነ ደረጃ አጠር አድርገው ምንነቱን ጠቃቅሰውት ነበር። የዛሬው ውይይታችን ሙሉ በሙሉ በዚሁ ርዕሰ ጉዳይ ላይ ያተኮረ በመሆኑ እንደ መንደርደሪያ እንዲሆነን ዳግም የብሔራዊ ውይይት ወይም የብሔራዊ መግባባት ውይይት ምንነትን ከመበየን ብንነሳ መልካም ይመስለኛል። ብሔራዊ ውይይት ወይም የብሔራዊ መግባባት ውይይት ስንል ምን ማለታችን ነው? ምንድን ነው? በአንድ ሀገር ውስጥ ምን አይነት ሁኔታዎች ሲፈጠሩ ነው ወደ ብሔራዊ መግባባት ውይይት የሚካሄደው? ለምንስ ይጠቅማል? ወይም ፋይዳው ምንድን ነው?
እሺ፣ አመሰግናለሁኝ። እንግዲህ ከቃላት እንጀምር። ኢትዮጵያ ውስጥ ከቅርብ ጊዜ ወዲህ የብሔራዊ መግባባት የሚለው ቃል ቅድም እንደጠቀስከው አንተም ከተለያዩ ወገኖች እየተሰማ ሂዷል እና ትንሽ ቃሉ ላይ አስተያየት ለመስጠት ሀገራዊ መግባባት ወይም ብሔራዊ መግባባት የሚለው ቃል በእንግሊዝኛው national dialogue የሚለውን ቀጥታ አይተካውም። ብሔራዊ መግባባት የ national dialogue ውጤት ነው። ራሱ national dialogue አይደለም። National dialogue ብሔራዊ ውይይት ልትለው ትችላለህ፣ ወይም ደግሞ ሀገራዊ ውይይት ልትለው ትችላለህ፣ ወይም ሀገራዊ የምክክር መድረክ ልትለው ትችላለህ። በዚህ መድረክ አማካኝነት የሚገኘው consensus፣ national consensus፣ ብሔራዊ መግባባት ይሆናል ማለት ነው። እና በተለያዩ አጋጣሚዎች በተለያየ መድረክ ስለሰማሁት ትንሽ ለማስተካከል ስለፈለግኩኝ ነው። ውጤቱን እንደ ሂደት የመቁጠር አዝማሚያ ስላለ መግባባት ውጤት ነው። ምክክር መድረኩ ውይይቱ ራሱ ነው ዛሬ የምንወያይበት ጉዳይ።
ወደ መግባባቱ የሚያመራው
ወደ መግባባት የሚያመራውን ሂደቱን ነው በደንብ የምንወያይበት ማለት ነው። እንግዲህ
ስለዚህ ምን እንበለው national dialogue ን ብሔራዊ ውይይት ወይም ደግሞ ሀገራዊ ውይይት
ውይይት ወይም ደግሞ ሀገራዊ የምክክር መድረክ ልንለው እንችላለን። ሁለቱም ያስኬዳል።
ሀገራዊ ምክክር ወይም ደግሞ
አዎ ብለን ልንወስደው እንችላለን። እንግዲህ ምንድን ነው ብሔራዊ ውይይት ወይም national dialogue በእንግሊዝኛው ምንድን ነው የሚለውን ነገር ለመረዳት መጀመሪያ ምንድን ነው ያልሆነው ከሚለው ብነሳ ጥሩ ነው። እዚህ ላይም የተለያዩ ውዥንብሮች አሉ፣ ብዥታዎች አሉ፣ misunderstanding ኦች ስላሉ በተለያየ ወገን ኢትዮጵያ ውስጥ ብቻ ማለት አይደለም፣ አጠቃላይ በዓለም አቀፍ ደረጃ ብዙ ግርታዎች ስላሉ እዚህ ጉዳይ ላይ ማለት ነው። ብዙ ጊዜ ሰዎች national dialogue ን ወይም ሀገራዊ ውይይትን ከሶስት ተመሳሳይነት ካላቸው መድረኮች ጋር ያምታቱታል። የመጀመሪያው ኮንፈረንስ ወይም ሲምፖዚየም ወይም የፓነል ውይይት ወይም ወርክሾፕ፣ ከነዚህ አይነት ጉባኤዎች ጋር የማምታታት ዝንባሌ አለ። ሁለተኛ ብዙ ጊዜ national dialogue የሚምታታው ከድርድር ጋር ነው፣ ከ negotiation ጋር። ፓርቲዎች negotiation ሲያከናውኑ ሀገራዊ የምክክር መድረክ እየተዘጋጀ ነው የሚል ስሜት አንዳንድ ጊዜ ይፈጥራል። እሱም ሌላ ስህተት ነው ብዬ አምናለሁኝ። ሶስተኛ ከሽምግልና ጋርም ይምታታል፣ mediation ከምንለው ጋር ማለት ነው። በመጀመሪያ ደረጃ ኮንፈረንስ ወይንም ተመሳሳይነት ያላቸው ጉባኤዎች በዋነኝነት ዓላማቸው እውቀትን ማለምለም ነው፣ ማበልጸግ ነው። ሰዎች ወደ ኮንፈረንስ የሚሄዱት በአንድ ጉዳይ ላይ ያላቸውን እውቀት ጠለቅ ያለ እንዲሆን ለማድረግ፣ ያላቸውን ግንዛቤ ለማሳደግ፣ ክህሎት ለመጨመር ወዘተርፈ ነው የሚሳተፉት። National dialogue ለዚህ ዓላማ አይደለም የሚደረግ። National dialogue በሂደት ውስጥ ብዙ አስተማሪ ነገሮች አሉት፣ ግን ዓላማው እሱ አይደለም። ሁለተኛ በ political ፓርቲዎች መካከል የሚደረግ ድርድር ራሱ national dialogue አይደለም።
Of course national dialogue ውስጥ የፖለቲካ ፓርቲዎች ድርድር ያካሂዳሉ፣ ግን ራሱን አይደለም የሚወክለው። ድርድር ስንል ልሂቃዊ አካሄድ elitist የሆነ ነው። ከላይ ፓርቲዎች ብቻ ተሰብስበው አንዳንድ ጊዜ በዝግ እየተደራደሩ አንድ ጉዳይ ላይ ምዕራፍ ላይ ይደርሳሉ። National dialogue ከዛ ሰፋ ያለ ነው።
ምንም እንኳን በድርድር የጋራ ስምምነት ላይ ሊደርሱ ቢችሉም
ወይም ደግሞ የ national dialogue አካል ቢሆንም ራሱ ግን አይወክለውም ማለት ፈልጌ ነው። ሶስተኛ ሽምግልናም አይደለም። Mediation የምንለው ሽምግልና ውጪያዊ የሆነ አካል ሶስተኛ ወገን መጥቶ ሁለት የተጣሉ ወገኖችን ለማስታረቅ የሚያደርገው ጥረት ነው። National dialogue ውስጥ እንደዚህ አይነት ሽምግልና ስራዎች ሊሰሩ ይችላሉ። ግን ዋነኛ ተሳታፊዎቹ አንድ ሀገር ውስጥ ያሉ የተለያዩ የፖለቲካ አሰላለፍ፣ የተለያየ ማህበረሰብ ክፍልን የሚወክሉ ሰዎች ሁሉ የሚሳተፉበት ጉዳይ ስለሆነ የሽምግልና ብቻ ጉዳይ አይደለም።
ባልተግባቡ የፖለቲካ ፓርቲዎች መካከል የሚደረግ ድርድርም ሽምግልናም አይደለም፣ ከነሱ የሰፋ ነው፣ ከዛ የሰፋ ነው ማለት ነው።
አይወክለውም። አይወክለውም። ስለዚህ ምንድን ነው? ስለዚህ ሶስቱ ካልሆነ ምንድን ነው? National dialogue አንደኛ ተግባር ተኮር የሆነ ነው። Action oriented ነው። ለእውቀት እውቀትን ለማግኘት ክህሎትን ለመጨመር ብቻ የምታደርገው ጉዳይ አይደለም። ሁለተኛ አንድ ሀገር ውስጥ መሰረታዊ የሆኑ እና ልንግባባባቸው ግድ የሚሉ ጉዳዮች ላይ ለመግባባት ስንፈልግ የምናደርገው ጉባኤ ነው national dialogue። እዚህ ጋር እንግዲህ ሁለት ነጥቦችን መያዝ ያስፈልጋል። አንደኛ ነገር ተግባር ተኮር ነው ብያለሁኝ። በአንድ national dialogue ሂደት ውስጥ ያለፈ ውይይት ዓላማው ወደ ተግባር ወርዶ national dialogue ን እንድናደርግ ያስገድዱንን ጉዳዮች የሚፈታ መሆን አለበት። ወደ ተግባር መቀየር አለበት። የዛ ጊዜ national dialogue ኡ ተሟልቷል ብለን በኋላ በደንብ እናብራራቸዋለን። ሁለተኛ national dialogue የሚደረገው በሁሉም በሚያከራክሩ ጉዳዮች አይደለም። አንድ ሀገር ውስጥ እየተከራከርን እድሜ ልካችንን የምንዘልቅባቸው ጉዳዮች አሉ። Political ፓርቲዎች የሚያስፈልጉት ለዛ ነው። ምርጫ በመጣ ቁጥር የምርጫ ቅስቀሳ ይደረጋል። በኢኮኖሚ ጉዳይ፣ በፖለቲካ ጉዳይ፣ በማህበራዊ ጉዳይ፣ በውጭ ግንኙነት ጉዳይ የተለያዩ ፓርቲዎች ክርክር፣ ውይይት ያደርጋሉ። ይሄ መኖርም አለበት። የአንድ ዴሞክራሲ መገለጫው ነው። ስለዚህ political ፓርቲዎች የተለያዩ ጉዳዮችን እያነሱ ይከራከራሉ፣ ይሟገታሉ። ከዛ ህዝቡ የሚፈልገውን ይመርጣል፣ ምርጫ በደረሰ ቁጥር ማለት ነው። ስለዚህ አይጠፉም እነዚህ ነገሮች፣ መጥፋትም አይችሉም፣ መጥፋትም የለባቸውም። ስለዚህ national dialogue የሚደረገው በሁሉም የምንለያይባቸው ጉዳዮች ሳይሆን መሰረታዊ በሆኑ ጉዳዮች ነው። ዴሞክራሲውን ህልውና የተጠበቀ ለማድረግ እና አገርን የተረጋጋች እንድትሆን የሚያስችል በጣም መሰረታዊ የሆኑ ጉዳዮች ላይ መግባባት ያስፈልጋል። ለምሳሌ ምርጫ በመጣ ቁጥር ምርጫውን እንዴት ሰላማዊ፣ ነፃና ፍትሃዊ እናድርገው እያለን ምርጫ ውስጥ ቅስቀሳ ማድረግ አንችልም። ይህንን ለአንዴና ለመጨረሻ ጊዜ ዘግተን ምርጫው ሁልጊዜ ታማኒ መሆኑን የምናረጋግጥበት ዋስትና ሊኖረን ይገባል።
ስርዓት አበጅተንለት ሜዳውን ደልድለን ወደ ጨዋታ እንገባለን። አዎ እንጂ ሁልጊዜ ስለ መጫወቻ ሜዳው እያወራን
ወደ ጨዋታ እንገባለን እያወራን ልንኖር አንችልም። አንደኛ ለምሳሌ ሌላ ነገር ደግሞ ብጨምርልህ ህገ መንግስቱ ውስጥ ያሉ መሰረታዊ ጉዳዮች ይኖራሉ። የሀገረ መንግስቱን አወቃቀር የሚመለከቱ፣ የዜጎችን ሰብአዊ መብቶች የሚመለከቱ፣ የዜጎች ሰብአዊ መብቶችን የሚያስከብሩ ተቋማትን በሚመለከት እነዚህ ጉዳዮች ላይ ምርጫ በመጣ ቁጥር እየተከራከርን ልንኖር አንችልም። ለአንድና ለመጨረሻ ጊዜ ሁሉንም የሚያስማማ መሰረት ጥለን ነው ከዛ ወደ ሌሎች ጉዳዮች ምንገባው። እነዚህ አይነት በርካታ ጉዳዮች አሉ። የአንድ የፖለቲካ ማህበረሰብ ስር መሰረት ጥለው የሚያልፉ ጉዳዮች ናቸው። እነዚህ ጉዳዮች ላይ national dialogue የሚደረገው። እነዚህ ጉዳዮች ላይ ካልተግባባን ሀገር ተረጋግቶ ሰላሙን ጠብቆ መቆየት አይችልም። ብሎም ደግሞ ዴሞክራሲ ለማምጣት ከመጣም ደግሞ ለማጽናት አይቻልም። ስለዚህ እነዚህን ፈተናዎች ለማለፍ ስንል ሀገራዊ የምክክር መድረኮች እናዘጋጃለን ማለት ነው። ጠቅለል ሳደርግልህ በዋነኝነት አስፈላጊነቱ ሁለት ነው። National dialogue የቅርብ ጊዜና የሩቅ ጊዜ ዓላማዎችን ነው ብዙ አገሮች ይዘው ሲያከናውኑ የቆዩት። የቅርብ ጊዜ ዓላማ በግጭት ሲናወጡ አገሮች፣ የተለያየ አይነት ጥቃት በሚፈጸምባቸው አገሮች ውስጥ ይህንን የጥቃት አዙሪት ለመሻገር ሲፈልጉ national dialogue ያደርጋሉ። ሌሎች ሀገሮች ደግሞ ከዚህም አለፍ ብለው አዲስ ማህበራዊ ውል social contract ለመፈራረም ሲፈልጉ በጋራ መጥተው የወደፊቱን እያለሙ ሁሉንም ሊያግባባ የሚችል መሰረታዊ ቅድም እንዳልኩት ጉዳዮች ላይ ተግባቦት ፈጥረው አገራቸውን ለማሻገር የጋራ አገር ለመመስረት ሲፈልጉም national dialogue ያደርጋሉ ማለት ነው። ይሄ ነው እንግዲህ national dialogue ትርጉሙና ዋነኛ ዓላማው።
እንግዲህ ለምን ይጠቅማል ወይም ፋይዳው ምንድን ነው የሚለው በተወሰነ ደረጃ በዚሁ ላይ ተመልሰዋል። ነገር ግን ለምን ይጠቅማል የሚለውን ነገር ባናደርገው የምናጣውንም እየጠቀስን ምናልባት ሰፋ አድርገን ብናብራራው ጥሩ ነገር ነው።
ጥሩ፣ እንግዲህ ጠቅለል ስናደርገው ሁለት ነገሮችን ላንሳ ከዚህ ጋር አገናኝቼ ፋይዳውን በሚመለከት ማለት ነው። ቅድም ብዙ ነገሮችን ነካክተናል። ከሱ ላይ ነው የምገነባው። የተለያዩ ሀገሮች ውስጥ የሚኖሩ ህዝቦች በተለያዩ ጉዳዮች ላይ የተለያየ አመለካከት ሊኖራቸው ይችላል። ሀገረ መንግስቱን ጨምሮ፣ state ኡን ጨምሮ የ state ኡን ታሪክ፣ የሀገረ መንግስቱን ምንነትና ማንነት፣ የወደፊት መጻኢ ዕድሉን በሚመለከት ብዙ ንትርኮችን ሊያስተናግድ ይችላል። National dialogue በእነዚህ አይነት ሀገሮች ውስጥ የሚሰጠው ትልቅ ፋይዳ ምንድን ነው? ብሔራዊ ማንነት ላይ ማድረስ ከቻለ ትልቅ ፋይዳ ነው። ካልቻለ እንኳን ቢያንስ በጣም አነታራኪ የሆኑ መሰረታዊ ጉዳዮች፣ የሀገረ መንግስቱን ህልውና የሚፈታተኑ ጉዳዮችን ለአንድና ለመጨረሻ ጊዜ resolve አድርጎ ለመሻገር ይጠቅማል ማለት ነው። ስለዚህ ይሄ ከዴሞክራሲና ከእንትንም በላይ ነው። የአንድን ሀገር ህልውና ከማስጠበቅ፣ የአንድ ሀገር መሰረቶች፣ መሰረታዊ ጉዳዮች ላይ ተግባቦት ፈጥሮ ለዛ ሀገር ቀናኢነት የሚሰማው ማህበረሰብ ለመፍጠር፣ ሁሉም እኔ አለሁበት፣ ተወክዬበታለሁኝ፣ ራሴን አገኝበታለሁኝ የሚል ስሜት እንዲፈጠረው የሚያስችል መሰረት መደላድል ለመጣል ሲፈለግ ነው national dialogue የምታደርገው። አንደኛ ነገር ይሄ ከሌለ አንድ ሀገር የሚቆምበት መሰረቱ በአጠቃላይ፣ ስሩ በአጠቃላይ እየተናደ ሊሄድ ይችላል ብለህ ስትሰጋም ነው national dialogue።
ተገፍቻለሁ የሚል ስሜት ያለው፣ አልተወከልኩኝም ወይም ደግሞ እኔን አይገልጸኝም የሚል፣ የሀገሪቱ ምንነት፣ ሀገሪቱ የምትገለጽበት መንገድ፣ ትርክቷ በጠቅላላ እኔን አይገልጸኝም፣ እኔን አይወክለኝም፣ እኔን አላቀፈኝም የሚል ስሜት ከተፈጠረ ለሀገሪቱ ቀጣይነት ችግር ሊሆን ስለሚችል ማለት ነው።
ትልቅ ፈተና ሊሆን ስለሚችል እዛ ላይ በውይይትና በድርድር መፍታት ያስፈልጋል ማለት ነው። ይሄን አንዳንድ ጊዜ አሳክተነው በድርድርም ባይሆን በሌሎች ጉዳዮችም ሰዎች የሀገራቸውን ህልውና የማይፈታተኑበት ደረጃ ሊደርሱ ይችላሉ። በአብዛኛው ሊቀበሉት ይችላሉ፣ የሀገረ መንግስቱ የቆመበትን ትርክት ማለት ነው። የዛን ጊዜም ግን national dialogue ትልቅ ፋይዳ ይኖረዋል። ለምሳሌ ሁሉን ነገር ተቀብለው፣ መሰረታዊ ጉዳዮችን፣ ሀገረ መንግስቱን የሚመለከቱ መሰረታዊ ጉዳዮችን ተቀብለው ነገር ግን ግጭት ውስጥ ሊገቡ ይችላሉ። መደባዊ ግጭት ሊኖር ይችላል። ብሔር ተኮር የሆኑ ግጭቶች ሊኖሩ ይችላሉ። ኢትዮጵያ ውስጥ ያለውን ያህል የገነነ የብሔር ክፍፍልም ባይሆን የብሔር ግጭቶች በተለያዩ ሀገሮች ይኖራሉ። ለምሳሌ የአፍሪካ ሀገሮች ውስጥ ብታይ፣ እነ ኬንያን ብትወስድ፣ የሀገረ መንግስቱን ህልውና የሚፈታተን የብሔር ንቅናቄ እምብዛም አታገኝም። ነገር ግን የብሔር ግጭቶች ይከሰታሉ። ስለዚህ ቅድም ካልኩህ በጣም እጅግ መሰረታዊ ከሆነ ጉዳይም አለፍ ብለህ ስትሄድ የሚከሰቱ በርካታ ችግሮችን፣ ግጭትን የመሰሉ ችግሮችን ለመሻገር ስትፈልግም national dialogue ን ታደርጋለህ። በተጨማሪም ደግሞ ከዚህም አልፈህ ዴሞክራሲን ገና ዳዴ እያለ የሚጀምር ሀገር ዴሞክራሲውን ለማጽናት ሲፈልግ ሁሉም ቅቡልነት የሚሰጡትን ተቋማት ለመዘርጋት፣ እነዚህ ተቋሞች ደግሞ ረዘም ላለ ጊዜ ዘለቄታዊ ባለው መንገድ የህዝቡን ፍላጎት የሚያሟሉ ሆነው እንዲቀጥሉ ስትፈልግ እዛ ላይም ብሔራዊ መግባባት ስለሚያስፈልግ national dialogue ልታደርግ ትችላለህ። ብቻ national dialogue መሰረታዊ የምንላቸውን በማንኛውም መንገድ ሊገለጹ የሚችሉ ጉዳዮች ላይ መስማማት ከሌለ የምታደርገው ጉዳይ ነው። National dialogue ለሁሉም ነገር መፍትሄ አይደለም። ተጨማሪ በርካታ ስራዎች መስራት ያስፈልጋሉ። ነገር ግን አንዳንድ ጊዜ አስፈላጊ፣ አንዳንድ ጊዜ ደግሞ ጠቃሚ ይሆናል ማለት ነው። ጠቃሚ ማለት በሌላ መንገድ ልታሳካው የምትችለው ነገር ነው፣ ግን national dialogue ን ብታክልበት የበለጠ ጥሩ ይሆናል። አንዳንድ ጊዜ ደግሞ ያለሱ ከአንድ እርከን ወደ ሌላ እርከን ልትሻገር በፍጹም ስለማትችል የግድ ማድረግ ይኖርብሃል ማለት ነው። ስለዚህ ከብዙ አንጻር national dialogue አስፈላጊ የሚሆንባቸው አጋጣሚዎች አሉ ማለት ነው።
So እስቲ ወደ ሂደቱ እንሂድ። ማለት የብሔራዊ ምክክር ወይም የብሔራዊ ውይይት፣ ሀገራዊ ውይይት መድረኮቹን ለማዘጋጀት የምንሄድባቸው አንደኛ ማን ማንን መወከል አለባቸው፣ ከምን ይጀመራል፣ ማን ያስተባብረዋል፣ የሚፈለገውን ውጤት ለማምጣት ሀገርን በዘላቂነት ሊያስቀጥል የሚችል የመግባባት መንፈስ ለመፍጠር ከየት ይጀመራል? ብሔራዊ ውይይት national dialogue ከምን ይጀመራል? ምን ምን ምዕራፎችን ያካትታል? እስከምን ድረስ ይዘልቃል? ምን ያህል ጊዜ ይወስዳል? እነዚህ ጉዳዮች ላይ በምዕራፎቹ ላይ እናውራ እስቲ።
ጥሩ፣ እንግዲህ ሁለት ነገሮችን እንከፋፍል እዚህ ጋር። በብዙ ሀገሮች ሀገራዊ ውይይትን የሚያደርጉ ሀገሮች የሚከተሏቸውን እርከኖች ማየት አንድ ጉዳይ ነው። ከዛ ደግሞ ብሔራዊ ውይይቱ ትክክለኛ እንዲሆን፣ አመርቂ ውጤት እንዲኖረው ምን መደረግ አለበት የሚለው ደግሞ ሌላ ጉዳይ ነው። ሁለተኛውን በኋላ ልንመጣበት እንችላለን። መጀመሪያ በአብዛኛው ጥናቶች የሚያሳዩት ብሔራዊ ውይይት በምን እርከኖች ያልፋል የሚለው ነገር ባጭሩ ላስቀምጥ። አራት እርከኖችን ብዙ ጊዜ ምሁራን ይጠቅሳሉ።
እነዚህ አራት እርከኖች አንደኛው ከሌላኛው ጋር አንዳንድ ጊዜ ይገናኛሉ፣ overlap ያደርጋሉ። ግን አራቱን መገንዘብ አስፈላጊ ነው ብዬ አምናለሁ። የመጀመሪያው የጥንሰሳ እርከን የምንለው initiation phase የምንለው ነው። የብሔራዊ ውይይት አስፈላጊነት እየተቀነቀነ ሂዶ አገሪቷ ውስጥ ተጽዕኖ ማሳደር የሚችሉ ኃይሎች ሲቀበሉት፣ ሲያጸድቁት ብሔራዊ ውይይት ተጠነሰሰ ማለት እንችላለን።
አስፈላጊነቱ ሲያምኑበት፣
አስፈላጊነቱ ሲታመንበት initiate ተደረገ እንላለን። አንዳንድ ሀገሮች ውስጥ መንግስታት ሊጠነስሱት ይችላሉ፣ initiate ሊያደርጉት ይችላሉ። አንዳንድ ቦታ ላይ ተቃዋሚ ፓርቲዎች ሊያደርጉት ይችላሉ። አንዳንድ ቦታ ላይ የሲቪክ ማህበራት ሊያደርጉት ይችላሉ። አንዳንድ ቦታ ላይ ግለሰቦች ሊያደርጉት ይችላሉ። ግን ሀሳቡ መነሳቱ ብቻ ሳይሆን፣ መነሳቱ ከተለያየ ወገን ሊነሳ ይችላል። ግን አገሪቷ ውስጥ በክብደት ከፍተኛ ደረጃ ላይ ያሉ አካላት ተቀብለውት አስፈላጊነቱን አምነውት ማቀንቀን ሲጀምሩት የጥንሰሳ ሂደት ውስጥ ገብቷል ማለት ነው። Initiate ተደርጓል ማለት ነው።
ቢያንስ እኛ አሁን እሱ phase ላይ፣ እሱ ምዕራፍ ላይ አለን ማለት የሚቻል ይመስልሃል? ምክንያቱም በጠቅላይ ሚኒስትር ጽሕፈት ቤት ያው terminology እንዳለ ሆኖ የብሔራዊ መግባባት ውይይቶች እየተካሄዱ ነው በተወሰነ ደረጃ በፖለቲካ ፓርቲዎች ደረጃ።
ሊባል ይችላል።
ስለዚህ ወደ ጥንስሱ እየመጣን ነው፣ ወደ ጥንስሱ ላይ እየገባን ነው ማለት ይቻላል።
ጥሩ ጥያቄ ያነሳው ይመስለኛል። በአንድ በኩል መንግስት አካባቢ ያሉ ወገኖች ይህንን ጉዳይ በአንክሮ እያነሱት እንደሆነ እንሰማለን። በሌላ በኩል በርካታ ተቃዋሚ ኃይሎችም ሀገራዊ መግባባት እንደሚያስፈልግ እንደውም ረዘም ላለ ጊዜ ሲያነሱት ሲያሰራጩት ሰምተናል።
ውይይት ያስፈልጋል፣ ውይይት ያስፈልጋል ይባላል።
ከዛም በተጨማሪ ደግሞ የተለያዩ የሲቪክ ማህበራት እንደውም አንዳንዶቹ እንደ ዋነኛ አጀንዳቸው ወስደው ብሔራዊ መግባባት ያስፈልጋል ብለው national dialogue እንዴት መደረግ እንዳለበት proposal እስከ ማጽደቅ የሄዱም እንዳሉ ሰምቻለሁ። በእኔ ግምት ከአራት ከአምስት በላይ የሚሆኑ በተቋማት ደረጃ እና በግለሰቦች ደረጃ ደግሞ በርከት ያሉ ሀሳቦች እየተነሱ ነው ያሉት። ስለዚህ እዚህ ጋር እንደውም ከጠቀስከው ላይቀር አሁን መንግስት ውይይቶች መደረግ እንዳለባቸው ተቀብሎ ወይም ደግሞ ሀሳብ አቅርቦ ውይይቶች እየተደረጉ ነው። ለሰው ግርታ እንዳይፈጥር national dialogue አይደለም እየተደረገ ያለው። አሁን አንዳንድ ሰዎች ብሔራዊ ውይይት ተጀምሯል ብለው ያስባሉ። አልተጀመረም። ገና ጥንስሱ ላይ ነው ያለነው።
የመንግስት ፈቃደኝነት ግን ይጠቁማል፣ ቢያንስ
ይጠቁማል። ከዛ በኋላ እንግዲህ ወደ ምድር ሲወርድ እንዴት በትክክል ይወርዳል ብለው በኋላ ከተለያዩ ሀገሮች ተሞክሮ እየወሰድን ትምህርት ልንወስድበት ስለምንችል ማነሳቸው ነጥቦች ይኖራሉ። ለማንኛውም የብሔራዊ ውይይት national dialogue ውስጥ አልገባንም። ገና እየተጠነሰሰ ያለበት ወቅት ላይ ያለ ነው ለማለት እፈልጋለሁ። ስለዚህ የመጀመሪያው እርከን ይሄ ነው። ለማንኛውም ጥንስሱ ነው። ሁለተኛ ይሄን ያልፍና የዝግጅት እርከን ውስጥ ይገባል። Preparation phase የሚሉት ማለት ነው። የዝግጅት እርከን ውስጥ ሲገባ ብዙ ነገሮች ለውይይት ይቀርባሉ። ለምሳሌ የ national dialogue ዓላማ ምንድን ነው? ምን አጀንዳዎችን ላይ ነው ውይይት የሚያደርገው? ምን አጀንዳዎች ላይ ነው ስምምነት ላይ ለማድረስ ወገኖቹን የሚጥረው የሚለው ነገር የሚወሰንበት ነው። እነማን ይሳተፉበታል? ምን ያህል ሰዎች ይሳተፉበታል የሚለው ነገር ይወሰናል። ምን ያህል ጊዜ ይቆያል? ለሳምንታት የሚቆይ ነው? ለወራት የሚቆይ ነው? ለዓመት የሚቆይ ነው? ይሄ ሁሉ የሚወሰንበት ነው የሚሆነው። ሌላ የ national dialogue ኡ መዋቅርም ይወሰናል። መዋቅር ስል ማለት ነው አንድ ስብሰባ ነው የሚደረገው ወይንስ አንድ ትልቅ ስብሰባ እና ሌሎች ንዑሳን ስብሰባዎች በተለያዩ ክፍለ ሀገሮች፣ በተለያየ ክልሎች፣ በተለያዩ state ኦች እንደየሀገሩ ይደረጋል። እዛ ውስጥ ትልቁ ስብሰባ ውስጥስ ደግሞ የተለያዩ working group ኦች፣ የስራ ቡድኖች ተከፋፍለው የሚያዩዋቸው ጉዳዮች ይኖራሉ ወይ ወይስ አንድ ትልቅ ስብሰባ ውስጥ ነው ሁሉም ተሰብሳቢዎች ሁሉንም አጀንዳ የሚወያዩት? ይሄ እንግዲህ እንዴት ይዋቀራል? National dialogue ኡ በአጠቃላይ በምን መንገድ ነው setup ኡ የሚሰራው የሚለውን ጉዳይ ሁሉ የሚወሰንበት ነው የሚሆነው ማለት ነው። ከዚህም በተጨማሪ ደግሞ የተለያዩ ተሰብሳቢዎች፣ ተሳታፊዎች አንዳንድ ጉዳዮች ላይ መግባባት ቢያቅታቸው፣ ምክንያቱም ቅድም እንዳልኩ በጣም አወዛጋቢ ጉዳዮች ናቸው የሚነሱት national dialogue ላይ፣ መሰረታዊ የሚባሉ ጉዳዮች፣ ብዙ ሲያነታርኩ የቆዩ ጉዳዮች ናቸው። ስምምነት ላይ መድረስ ቀላል ላይሆን ይችላል እና ካልተቻለ እንዴት ነው ወደ መግባባት ልንሄድ የምንችለው? ህጎቹ በምን መንገድ ነው መርቀቅ ያለባቸው የውይይቱ ህግ የሚሉት ነገሮች በአጠቃላይ የሚወሰኑት በዝግጅት እርከን ውስጥ ነው ማለት ነው። ይሄኛ ሁለተኛው እርከን ውስጥ ገባን ማለት ነው። ይሄ ካለቀ በኋላ ሶስተኛው እርከን የሂደት እርከን process stage እንለዋለን። ይሄ በሌላ አነጋገር national dialogue ኡ የሚጀመርበት ጊዜ ነው። ውይይቱ ራሱ የሚጀመርበት ነው። ስለዚህ መጀመሪያ
ከሱ በፊት ግን ዶክተር ሰሚር፣ ከሱ በፊት አሁን ያልከው በዝግጅት ሂደት ላይ አንዳንድ መወሰን ያለባቸው፣ መታወቅ ያለባቸው የመዋቅር የሚሆን የአጀንዳ ጉዳዮች ላይ ማንም ውሳኔውን የሚወስነው? በምን መልኩ ይወሰናል? አሁን ለምሳሌ በተወሰኑ በጠባብ ቡድን ነው የሚካሄደው ወይስ እሱም ደግሞ እንደገና ራሱን የቻለ በአጀንዳው ላይ በምናምኑ ላይ መግባባት ይፈልጋል እሱ ራሱ?
እሱ ነው እንግዲህ አሁን ለሁለተኛ የቆየሁት ጥያቄ እሱ ነው። በትክክለኛ መንገድ national dialogue እንዴት ይደረጋል የሚለውን ጥያቄ ነው እየጠየቀኝ ያለው። ወደ እሱ እመጣልሃለሁ። ምክንያቱም በእኔ አመለካከት የጥንሰሳው ጊዜም የዝግጅት ጊዜም የሂደቱ ጊዜም አራተኛ እርከንም አለ፣ የትግበራ ጊዜ ምለው። እነዚህ እርከኖች ውስጥ ሁሉ መሰራት ያለባቸው፣ መሰራት የሌለባቸው፣ መጠንቀቅ ያለብን፣ መወሰድ ያለባቸው እርምጃዎች ወዘተርፈ በርካታ ጉዳዮች አሉ። እነሱም በኋላ በደንብ እናነሳቸዋለን አንድ ባንድ ብዬ አስባለሁ። አሁን እርከኖቹ ልጨርስልህና ወደ ሁለተኛው ነጥብህ እገባልሃለሁ። ስለዚህ ሶስተኛው እርከን የሂደት እርከን ነው። ሂደት process ኡ ተጀመረ፣ national dialogue ኡ መደረግ ተጀመረ፣ በይፋ ተጀመረ የምንልበት ጊዜ ነው። እዚህ ውስጥ እንግዲህ ትልቁን ሚና የሚጫወቱት አንደኛ አፈ ጉባኤው ነው። Convener ይባላል። ወይም ደግሞ የግለሰቦች ስብስብም ሊሆን ይችላል። National dialogue ኡ ላይ ተሰይመው national dialogue ኡን lead የሚያደርጉ፣ የሚያከናውኑ፣ የሚመሩ ግለሰቦች በጥንቃቄ ተመርጠው ነው የሚሰየሙት። ያንን የሚጨምር እነማን ናቸው የሚሆኑት፣ እዛ ላይ በምን መንገድ ነው ይህንን platform የሚያገኙት የሚለው ነገር ሁሉ በትክክል የምታይበት ነው። ቅድም ያልኩ የዝግጅት ጊዜ የወሰናቸው ጉዳዮች በአጠቃላይ በትግበራ ላይ የሚውሉት አሁን ነው። እነማን ይሳተፋሉ የሚሉት ተወስኗል። ይመጣሉ፣ ወደ ወንበራቸውን ይይዛሉ። ህግጋት ይወጣሉ ብያለሁ። የውይይቱን ህግ ረቋል በዝግጅቱ ጊዜ፣ አሁን ወደ ትግበራ ይገባል። ስለዚህ አጀንዳዎቹ ጭምር በዝግጅት ጊዜ ያወጣናቸው በርካታ ጉዳዮች ወደ ትግበራ ወርደው ትክክለኛ ውይይቱ የሚከናወንበት ሶስተኛው phase፣ ዋነኛው phase የምንለው እሱ ነው ማለት ነው።
ህግጋት ያልካቸው ይሄ የስነ ስርዓት ህጎች፣ የአካሄድ ህጎች፣ እንደዚህ እንደዚህ ማለት ነገር ነው።
የስነ ስርዓት፣ የአካሄድ፣ የውሳኔ አሰጣጥ ወዘተረፈ ጉዳዮች ማለት ነው። ይህንን ካለፍን በኋላ አራተኛው እርከን ውስጥ እንገባለን። አራተኛው የትግበራ እርከን implementation phase የምንለው ነው። ቅድም ስነሳ እንዳልኩህ ብሔራዊ ውይይት መጨረሻ ዓላማው ትግበራ ነው። ተግባር ተኮር ነው ብያለሁ።
መሬት ላይ የሚወርድ ነው።
መሬት ላይ የሚወርድ ነው። ስለዚህ አራተኛው እርከን እጅግ አስፈላጊ እርከን ነው። ተወያይተህ የምትለያይ ከሆነ ከኮንፈረንስ ብዙም አይለይም። ወደ ትግበራ መውረድ አለበት። Implementation phase የምንለው። Implementation phase ውስጥ ስትገባ በኋላም ትንሽ መለስ ብዬ ይሄን ነገር አብራራዋለሁኝ። በርካታ ጉዳዮችን ያካትታል። እንዴት ነው ወደ ትግበራ የምናወርደው የተወያየንበትን ነገር? የተለያዩ infrastructure ኦችን ማቋቋም ይጠበቅብናል ወይ? የክትትል ስርዓት ማበጀት ይኖርብናል ወይ? ተጨማሪ ውይይቶች ወደፊት ማድረግ ይጠበቅብናል ወይ? የመንግስት ሚና እዚህ ጉዳይ ላይ ምንድን ነው? የተቃዋሚ ፓርቲዎች ሚና ምንድን ነው? የማህበረሰቡ ሚና ምንድን ነው? የውጭ ሀገራት ሚና ምንድን ነው? የሚሉት ነገሮች በአጠቃላይ የሚወሰኑበት እርከን ነው ማለት ነው። ስለዚህ በአብዛኛው national dialogue ተደረገባቸው የሚባሉ ሀገሮች እነዚህ አራት እርከኖች ያለፉ ናቸው። እንዳልኩህ አንደኛው ሌላኛው ጋር ይገናኛል። ብዙ ጊዜ ለምሳሌ የጥንሰሳ ጊዜ ከዝግጅት እርከን ጋር አንዳንድ ጊዜ አብሮ ሊያያዝ ይችላል። አንዳንድ ጊዜ እየተጠነሰሰ ባለበት ሰዓት ዝግጅቱም ሊከናወን ይችላል። ነገር ግን እነዚህን አራት stage ኦች በጭንቅላታችን አስቀምጠን በጥንቃቄ ማድረግ ያለብንና የሌለብንን ነገር ከዓለም አቀፍ ተሞክሮ እየወሰድን መገንዘብ ይኖርብናል ብዬ አምናለሁ።
የብሔራዊ መግባባት ውይይት ፍሬያማ ይሆን ዘንድ የግድ ሊደረጉ የሚገባቸውና እንዳይሰናከል ደግሞ መደረግ የሌለባቸው ነገሮች ምንድን ናቸው የሚለውን እናምጣቸው። ቅድም አቆይተነው የነበረው ነገር ነው እሱ።
እንግዲህ እርከን በእርከን ልሄድልህ። ከጥንሰሳው ጀምሮ መደረግ ያለበትና የሌለበት ነገር አለ። ይሄን እንግዲህ ማነሳው ከተለያዩ ጥናቶች፣ የዓለም አቀፍ ተሞክሮችን ከዳሰሱ ጥናቶች ተነስቼ ነው። በነገራችን ላይ ለአድማጮቻችንም እንዲሆን በቅርብ ጊዜ የወጣ አንድ ጥሩ የጥናት ጽሁፍ አለ እዚህ ጉዳይ ላይ። ኢትዮጵያ፣ ሱዳን፣ South Sudan ና ኬንያ ውስጥ ከተደረጉ የብሔራዊ መግባባት ጉባኤዎች ምን ትማራለች በሚል ርዕስ ዳዊትና መረሳ ያሳተሙት ጽሁፍ አለ። አድማጮች ቢያነቡት እመክራለሁኝ። ከዛም አንዳንድ ነገሮች እየጠቃቀስኩኝ አሁን ለማንሳት እፈልጋለሁ፣ ከሌሎችም እንደዚሁ። ስለዚህ ከጥንሰሳው እንጀምር። በጥንሰሳው ጊዜ ከግምት ማስገባት ያሉብን ነገሮች ምንድን ናቸው? በአብዛኛው national dialogue የምትለው ነገር ከተለያየ ወገን ሊነሳ ይችላል ብያለሁ። ከመንግስትም ሊነሳ ይችላል፣ ከተቃዋሚ ፓርቲዎችም ከሌሎችም ወገኖች ሊነሳ ይችላል። እሱ አይደለም ችግሩ። ከየትኛውም ወገን መነሳቱ ችግር የለውም። ችግሩ ምንድን ነው? በምን አይነት የፖለቲካ አውድ ነው የሚነሳው ነው። ለምሳሌ ከፍተኛ የሆነ በመንግስትና በተቃዋሚ ፓርቲዎች መካከል፣ በመንግስትና በሰፊ የማህበረሰብ ክፍል መካከል የመጠራጠር ስሜት በሰፈነበት አውድ ውስጥ መንግስት የ national dialogue ን ሀሳብ ሲጠነስስ ጥርጣሬ ውስጥ የሚገቡ በርካታ ሰዎች ይኖራሉ። ስለዚህ national dialogue ኡ እንዳይሳካ እንቅፋት ሆኖ ሊቀርብ ይችላል። ምሳሌዎችን ብሰጥህ ከዓለም አቀፍ ተሞክሮች አንዳንድ ሀሳቦችን ባጭር ባጭሩ ለማንሳት፣ የ Arab Spring የነበረባቸው ሀገሮች national dialogue ኦችን የሞከሩ ብዙ ሀገሮች አሉ። አንዳንዶቹ ተሳካላቸው፣ አንዳንዶቹ አልተሳካላቸው። ካልተሳካላቸው ውስጥ አንደኛ የምትጠቀሰው ባህሬን ነች። ባህሬን ምንም እንኳን አገሯን በኃይል ላይ በጥቃት ላይ በተመሰረተ መንገድ ማረጋጋት ቢችሉም national dialogue ለማድረግ ሞክረው ግን ከሽፎባቸዋል። አንደኛው የከሸፈበት ምክንያት ባህሬን ውስጥ national dialogue እንዲደረግ ሀሳቡን ያመጣው ንጉሱ ነበር። ንጉሱ ሀሳቡን ያመጣው ህብረተሰቡ በከፍተኛ ተቃውሞ ፖለቲካውን እየናጠ ባለበት ሰዓት የሌሎች አረብ መንግስታት ገብተው የባህሬኑን ንጉስ ረድተው ህዝቡን በሚደቁስበት ጊዜ ነበረ ይህን ሀሳብ ያመነጨው። ስለዚህ ከመንግስት የመነጨ ወይ ደግሞ ከተጠላ መንግስት የመነጨ ሀሳብ ስለነበረ ብዙ የ political ፓርቲዎች እምብዛም ቅቡልነት የሰጡት ጉዳይ አልነበረም። ልክ እንደዛው ደግሞ ወደ የመን ስትሄድ የመንም ልክ እንደዛው national dialogue ለማድረግ ሞክረው ነበረ በ2013 በፈረንጆች አቆጣጠር። በዛን ጊዜ እንደምናስታውሰው በርካታ ኃይሎች ተፈጥረው ከፍተኛ ግብግብ ውስጥ የገቡበት ጊዜ ነበር እና የውጭ ኃይሎች national dialogue መደረግ አለበት ይችን ሀገር ለማረጋጋት ብለው በተለይ የ Gulf Cooperation Council ከተለያዩ ወገኖች ጋር፣ ከ United Nations፣ ከ European Union ጋር በመተባበር እዚህ ሀገር national dialogue መደረግ አለበት ብለው ወስነው ነበር። ከውጭ ወደ ውስጥ የመጣ ሀሳብ ስለሆነ አንዳንድ ወገኖች በጥርጣሬ አይን ነበር ያዩት። እነዚህ እንግዲህ መጥፎ የሆኑ ወይም ያልተሳኩ የምትላቸው የ national dialogue አካሄዶች ናቸው። በአንጻሩ ደግሞ ብትወስድ ቱኒዚያን እንደ ምሳሌ ለመውሰድ እነሱ national dialogue አድርገዋል። ነገር ግን ሀሳቡን በዋነኝነት ይዞ ሲያቀነቅኑ የነበሩት የሲቪክ ማህበራት፣ የ labor union ኦች፣ trade union ኦች ነበሩ። እንደውም አራቱ በጋራ መጥተው ነበር ይህንን ጉዳይ ሲያሰራጩና በኋላም ለድል ያበቁት እና የመጠራጠር አዝማሚያ እምብዛም አልነበረም። ገለልተኛ ወገኖች ጉዳዩን ይዘውት ስለነበረ። South Africa ብትሄድ በነ ማንዴላ ጊዜ በ90ዎቹ በፈረንጆች አቆጣጠር የሲቪክ ማህበራት ነበሩ በዋነኝነት ሲያንቀሳቀሱት የነበሩት ይህን ጉዳይና ቅቡልነቱ ከፍ ያለ ነበረ ማለት ትችላለህ። ስለዚህ የፖለቲካ አውዱ ታይቶ ማን ነው ይህን ጉዳይ ያመነጨው የሚለው ጥያቄ በጣም አንገብጋቢ ጥያቄ ይሆናል ማለት ነው። በተቻለ መጠን ከፍተኛ መጠራጠር ያለባቸው አካባቢዎች የፖለቲካ ኃይሎች መካከል ገለልተኛ የሆኑ ወገኖች ቢያነሱት ይህን ጉዳይ የበለጠ ቅቡልነት እንዲኖረው ያስችላል ማለት ነው። ከዛ ተጠነሰሰ፣ ወደ ሁለተኛው እርከን ገባ። የዝግጅት እርከን preparation phase የምንለው ማለት ነው። እዚህ ላይ ብዙ ነጥቦችን ከግምት ማስገባት ያስፈልጋል። አንዳንዶቹ ቅድም በጥያቄ መንገድ አንስተህልኝ ነበር አንተ። ለምሳሌ ዓላማው ምንድን ነው? የ national dialogue ኡ ዓላማ ምንን ማሳካት ነው የሚፈልገው የሚለው ጉዳይ ላይ ከግምት ማስገባት ያሉብን ጉዳዮች አሉ። አንደኛ እጅግ በርካታ ነጥቦችን በአንድ national dialogue እንዲደረጉና ወደ መፍትሄ እንዲደረስባቸው ማድረግም አካሄዱን ሊያከሽፈው ይችላል። ለምሳሌ ሱዳንን ብትወስድ 2014 በፈረንጆች አቆጣጠር እነ ዑመር አልበሺር ከፍተኛ ተቃውሞ ሲመጣባቸው national dialogue ኡ ላይ አውጀው ነበር። National dialogue ኡ በርካታ ጉዳዮችን ይዳስሳል ነበር የተባለው። ዑመር አልበሺር በዛ ጊዜ የነበረበት አጣብቂኝ ለመውጣት ስለፈለገ ህዝቡ ሊያሳስበው ይችላል ብሎ ያሰባቸው ነገሮች በአጠቃላይ ነው አጀንዳ ላይ ያስቀመጣቸው። ስለዚህ የማንነት ጉዳይ፣ የነጻነት ጉዳይ፣ የውጭ ግንኙነትን ጉዳይ፣ የኢኮኖሚውን ጉዳይ፣ የአገዛዝ governance ጉዳይ፣ በርካታ ጉዳዮች ነበሩ national dialogue የቀረቡት። እያንዳንዱ ጉዳዩ ላይ ሰዎች የተሳተፉትን ያህል ማለት ነው ተወያይተው በርካታ recommendations ምክር ሀሳቦች ነበር የቀረቡት። አንዱም አልተተገበሩ። ያልተተገበሩበት በርካታ ምክንያት ይኖራል። አንደኛው ግን ለመተግበርም አስቸጋሪ ስለነበረ፣ በጣም በርካታ የተንቦራቀቀ ስለነበረ። በአንጻሩ ኬንያን ውሰድ። ኬንያ 2007 የነበረው ምርጫ ያስከተለውን ከፍተኛ ተቃውሞና ግጭት ተንተርሶ national dialogue የሚመስል ምክር ሀሳብ ለማድረግ ሞክረው ነበር። ዓላማቸው ጥርት ያለ ግልጽ ያለ ነበር እና ደግሞ አጭር ነበር። እንዴት የጥቃት አዙሪት በምርጫው ምክንያት የመጣውን ጥቃት አዙሪት እንሻገረው በሚል ነበር ያዘጋጁት። ግባቸውን በትክክል ለመምታት ችለዋል። ስለዚህ የሚጨበጥ አነስ ያለ ቁጥር ያለው በርካታም ከሆነ ደግሞ በእርከኖች የተከፋፈለ በአንድ ጊዜ ብቻ የማያልቅ አድርጎ ማስቀመጥ national dialogue ኡ እንዲሳካ ትልቅ ሚና ይጫወታል ማለት ነው። ሌላ ዝግጅት ውስጥ ማሰብ ያለብን፣ የዝግጅት እርከን ውስጥ ማሰብ ያለብን ነገር እነማን ይሳተፋሉ የሚለው ጉዳይ ነው። ቅድም ያነሳህልኝ ጉዳይ ነው። እነማን ይሳተፋሉ የሚለውን ጉዳይ የሚወስነው በተቻለ መጠን እዛ ሀገር ውስጥ ከፍተኛ ተሰሚነት ያላቸው፣ ተጽዕኖ ማሳደር የሚችሉ ኃይሎች በጋራ የሚወስኑት ጉዳይ ነው መሆን ያለበት። ከመንግስት በመጣ ቁጥር ይሄ ጉዳይ ተቃዋሚ ፓርቲዎችን በተለይ እያገለለ ሊሄድ ይችላል። ይህን የተለያዩ አገሮች ውስጥ አይተነዋል። ለምሳሌ የመንን ብትወስድ ቅድም ጠቅሻት ነበረ። ከውጭ የተገፋ አጀንዳ ስለነበረ እነማን ይሳተፉ የሚለውን ጭምር የውጭ ጣልቃ ገብነት በጣም የጎላበት ስለነበረ በርካታ መሳተፍ ይችሉ የነበሩ ወገኖች ራሳቸው
ይገባቸው የነበሩ፣ መሳተፍ ይገባቸው የነበሩ
ይገባቸው የነበሩና አንዳንድ ጊዜ ደግሞ ተፈቅዶላቸው የነበሩ ጉዳዩን በመጠራጠር ይሄማ የእነንትን አጀንዳ ነው በማለት የወጡ። ለምሳሌ የመን ውስጥ አልሒራክ የሚባል የደቡብ የመን አካባቢ የሚደረግ እንቅስቃሴ even ሁቲዎች ራሳቸው በጥርጣሬ ነበር ያዩት ሂደቱን በአጠቃላይ። እኛ
Gulf Cooperation Council አስተባባሪ ስለሆነ ነው፣ recommend የሚያደርገው ነገር ስለሆነ
ማለት በዋነኝነት የሚቆጣጠረው አካል እሱ ስለሆነ በጥርጣሬ አይን በማየት አንዳንድ ጊዜ እያመነቱ ይሳተፋሉ፣ አንዳንድ ጊዜ ደግሞ ከነጭራሹ አንቀበለውም ይላሉ። ስለዚህ ከጦርነት ሊያድናቸው አልቻለም።
የውጭ ኃይሎች ከራሳቸው ጥቅም አኳያ ጉዳዩን ይቃኙታል በሚል
ይቃኙታል በሚል ማለት ነው። አንዳንዶቹ ደግሞ ግልጽ የሆነ ጥላቻም ነበረባቸው። ለምሳሌ ሁቲዎችና Gulf Cooperation Council ከፍተኛ የሆነ ጥላቻ ያለባቸው ወገኖች ናቸው እና Gulf Cooperation Council የሚቆጣጠረውን national dialogue ሁቲዎች በጸጋ ልብ ሊቀበሉት አይችሉም፣
ሊያምኑትም
አይጠበቅባቸው። ይሄ አንድ ትልቅ ማሳያ ነው የምታየው ነገር። ሁለተኛ ሱዳንና ደቡብ ሱዳንን እንደገና ብትወስድ ሁለቱም national dialogue ለማድረግ ሞክረዋል። ሱዳንን ቅድም ጠቅሼልህ ነበር። ሁለቱም ሀሳቡ መጀመሪያ የመነጨው ከመንግስት ነው። ከዛም ደግሞ process ኡን በአጠቃላይ ይቆጣጠር የነበረው መንግስት ነው። በዚህም አማካኝነት ከፍተኛ ተጽዕኖ ማሳደር የሚችሉ ተቃዋሚ ፓርቲዎች ሳይሳተፉ ቀርተዋል። ለምሳሌ የሱዳንን ብትወስድ እነ ኡማ ፓርቲ፣ ሳዲቅ አልማህዲ የሚመሩት ፓርቲ፣ የኮሚኒስት ፓርቲው፣ ባዓት ፓርቲ የነበረ የሱዳን ውስጥ የነበረ ሱዳን ኮንግረስ ፓርቲ፣ ሌሎችም የትጥቅ ትግል ያከናውኑ የነበሩ ኃይሎች ሳይሳተፉ ቀርተዋል፣ በጥርጣሬ ዓይን በማየት ማለት ነው። ይሄ እንግዲህ የ national dialogue ኡን ሂደት ተአማኝነቱን በጣም እየሸረሸረው ይሄዳል ማለት ነው። በአንጻሩ ኬንያን ውሰድ። ኬንያን ስትወስድ አንድ ማህበረሰብ ውስጥ ያሉ በርካታ ክፍሎች ሁሉም ተወክለውበታል ማለት አትችልም፣ ወይም ሁሉም ፓርቲዎች ተወክለውበታል ማለትም አትችልም። ነገር ግን ከጥቃቱ ጋር በተገናኘ ትልቅ ሚና የነበራቸው የማይጣጣሙ ንትርክ ያለባቸው ፓርቲዎች ሁሉም ተሳትፈውበታል። ይሄ ሂደቱን ቅቡልነት እንዲያገኝ ትልቅ ሚና ተጫውቷል ማለት ነው። ቱኒዚያ ውስጥም ብታይድ Constituent Assembly ውስጥ መቀመጫ የነበራቸው ፓርቲዎች በአጠቃላይ ውክልና የሚሰጧቸውን ሰዎች ልከው እንዲሳተፉ አስችለዋል ማለት ነው። ይሄ እንግዲህ contrast ማድረግ ትችላለህ። ተአማኝነት የጎደለው የዝግጅት ሂደትና ተአማኝነት ቅቡልነት በደንብ ያገኘ የዝግጅት ሂደት ውጤቱ ላይ የሚያስከትለው ተጽዕኖ ከፍተኛ እንደሆነ የምትረዳው ነገር ነው ማለት ነው። መጨረሻ ላይ የዝግጅት ሂደቱ ላይ እርከኑ ላይ የምጠቅሰው አንድ ነገር አለ። National dialogue ን የምታደርገው በራሱ ብቻ እንዲቆም አይደለም። ከሌሎች ተመሳሳይነት ካላቸው የሰላም ሂደቶች ጋር አቆራኝተህ ማስኬድም ያስፈልጋል። ለምሳሌ ፓርቲዎችን ለማግባባት፣ ሰላም ለመፍጠር ተብሎ በርካታ ስራዎች ይሰራሉ በአንድ ሀገር ውስጥ ማለት ነው። እነሱ እንዴት ይቀናጃሉ ብሎ ማሰብ ያስፈልጋል። ለምሳሌ ብሰጥህ ሱዳን ውስጥ African Union የሚሰራው እርቅ የማውረድ or የሽምግልና ሂደት ነበረ። በዛን ሰሞን ከ national dialogue ኡ ጋር እንዴት አብሮ እንደሚጣጣም ግልጽ አልነበረም። South Sudan ም ልክ እንደዛ ነው። ኢጋድ የሚመራው የሰላም process ሂደት ነበረ። ከ national dialogue ጋር እንዴት አብሮ እንደሚጣጣም ግልጽ አልነበረም። ስለዚህ አንዳንድ ጊዜ ምን ተፈጠረ? አንዳንድ ወገኖች ይሄኛው ነው የበለጠ ታማኝነት ያለው፣ እዚህ ጋር እንሳተፋለን፣ ያኛው የእነንትና ነው ይላል። እዛ ውስጥ የሚሳተፉት ደግሞ እዛ የሚሳተፉት እኮ የእነንትና ናቸው ይልና የአንደኛውን ስራ ሌላኛው እያኮላሸ ተአማኝነቱን ዝቅ እያደረገ እንዲሄድ አስችሏል ማለት ነው።
ማለት ተፎካካሪ
ተፎካካሪ ያደርጋቸዋል። ትክክል ነው። Competitive መሆን የለበትም። Cooperative ነው መሆን ያለበት። የሚተጋገዙ መሆን አለባቸው። ከተቻለ አብረው መምጣት አለባቸው። ካልሆነ ደግሞ የሚተጋገዙ መሆን አለባቸው። ለምሳሌ ኮሎምቢያ ውስጥ በ90ዎቹ አካባቢ ላይ national dialogue ተደርጎ ነበር። ይሄ ከነ ሱዳን ጋር ከነ South Sudan ጋር ስታወዳድረው ጥሩ የሚባለው ነው። በርካታ ሰላም ላይ የሚሰሩ ሂደቶች ነበሩ። በአንድ በኩል የድርድር የሚያካሂዱ በፖለቲካ level፣ በልሂቃን level ደረጃ የሚደረግ የፖለቲካ ድርድር ነበር። ከዛ ደግሞ በርካታ የሲቪክ ማህበራት ሰላምን ለማምጣት ህብረተሰቡ ላይ የሚሰሩት ስራ ነበር። ሁለቱ አንድ አልሆኑም፣ ግን ተቀናጅተው መስራት ቻሉ። የሲቪክ ማህበራቱ የ political ፓርቲዎች ወደ ድርድሩ እንዲገቡ ያመቻቻሉ። ከዛ አንድ ጊዜ ከገቡ በኋላ የብሔራዊ ምክክሩን political ፓርቲዎች እንዲያደርጉ መንገዱን ይጠርጋሉ። እዛ ገብተው ደግሞ የ political ፓርቲዎች ድርድር ያካሂዳሉ።
ለጋራ ዓላማ ነው የሰሩት ዞሮ ዞሮ ማለት ነው።
ለጋራ ዓላማ መስራት ያስፈልጋል። ይሄ ሽኩቻ ካለ፣ competitive ተቀናቃኝነት የሞላበት ከሆነ national dialogue ኡን በጣም እየጎዳው ሊሄድ ይችላል ማለት ነው። እንግዲህ እነዚህን ተሞክሮች ሁሉ የዝግጅት ሂደት፣ የዝግጅት እርከን preparation phase ላይ የምታገኘው ጉዳይ ነው ማለት ነው። ሶስተኛው ጋር ልግባ። አሁን national dialogue ተጀመረ፣ ይህን ሁሉ አልፎ እዚህ ላይስ ከግምት ማስገባት ያለብን ነገሮች ምንድን ናቸው የሚለው ማለት ነው። በመጀመሪያ ደረጃ ቅድም እንዳልኩ አፈ ጉባኤው ነው convener የሚባለው። ማን ነው የሚመርጠው? አፈ ጉባኤውን፣ ሊቀመንበሩን የተለያዩ ሀገሮች የተለያዩ ወገኖች ናቸው የሚመርጡት። አንዳንድ ሀገሮች መሪዎቹ ይመርጣሉ። National dialogue ይደረጋል፣ እገሌ ይሰየማል national dialogue ን እንዲመራ ተብሎ ያስቀምጣሉ። አንዳንድ ሀገሮች ተወያዮቹ ራሳቸው በጋራ ይመርጣሉ። አንዳንድ ሀገሮች ደግሞ መሪው ራሱ የ national dialogue ኡም ሊቀመንበር ይሆናል። ለምሳሌ ሱዳን ውስጥ ብታይ 2014 ኡመር አልበሽር ራሱ ነበረ የ national dialogue ሊቀመንበር የነበረው። አንዳንድ አረብ ሀገሮች ደግሞ ዮርዳኖስ ለምሳሌ አድርገው ነበር national dialogue። እዛ ንጉሱ ነው የሾመው። National dialogue ን የሚመራውን ወገን ግለሰብ ንጉሱ ያስቀምጠዋል። አንዳንድ ቦታዎች በጋራ ተስማምተው የሚያጸድቁት ይሆናል፣ እንደ ቱኒዚያ አካባቢ ማለት ነው። እነዚህ የራሳቸው ስኬትና ውድቀት ያመጣሉ። በተቻለ መጠን ቅድም እንዳልኩ መግባባት ያነሰባቸው የፖለቲካ አውድ ያለባቸው ሀገሮች ውስጥ ተሳታፊዎቹ ራሳቸው የሚመርጡት አፈ ጉባኤ ወይም ደግሞ ሊቀመንበር መኖሩ እጅግ ወሳኝነት አለው። ገለልተኛ ያልሆነ አካል የሚመርጠው የሚያስቀምጠው ሰብሳቢ በሌሎች ወገኖች ታማኝነትን ያጣል። ታማኝነቱን ካጣ የ national dialogue ኡ ሂደት ሊኮላሽ ይችላል። አንደኛ ገለልተኛ መሆን አለበት ይሄ የሚያወያየው ወገን፣ ሁለተኛ የሚመረጠው ራሱ በገለልተኛ ወገን ወይም ደግሞ በጋራ መሆን አለበት ማለት ነው። ይሄ ኢራቅ ላይ በተለይ ከአሜሪካ ጦርነት በኋላ በጣም ታየዋለህ። National dialogue አድርገው ነበረ ኢራቅ ውስጥ እና በጣም ችግር የሞላበት national dialogue ነበረ ሲያደርጉ የነበረው። የአሜሪካ ተጽዕኖ በጣም ከፍተኛ ነበር። የ national dialogue ን የሚመራው ሰው አመራረጥ ላይ ትልቅ ሚና ተጫውታ ነበር አሜሪካ። በዚህ አማካኝነት ብዙ በተለይ የሱኒ ወገን ሰዎች፣ አንዳንድ even የሺአ ሰዎች በጥርጣሬ አይን አይተውት ነበረ national dialogue ን process ማለት ነው። ከነዚህ ትልቅ የምንማረው ነገር ገለልተኝነት ወይም ደግሞ በጋራ የመወሰንን አስፈላጊነት ነው ማለት ነው። ሌላ የሂደቱ የ national dialogue process ውስጥ ከግምት ማስገባት ያለብን ነገር የውይይቱን ህግ ማጽደቅ ላይ ነው። ውይይት በጣም ከባድ ነገር ነው፣ ፈታኝ ነው። በምን ህግጋት ነው ልንዳኝ የሚገባው? እነማን መቼ እንዴት ያወራሉ? ምን ያህል ጊዜ ይፈቀድላቸዋል? ተራው እንዴት ነው የሚቀመጠው? ህግጋቱን የጣሰ ወገን ምንድን ነው የሚደረገው? ማንስ ነው እርምጃ የሚወስድበት? የአነጋገር ዘይቤው እንዴት ነው? ቅላጼው እንዴት ነው መሆን ያለበት? ስነ ምግባሩ እንዴት ነው መሆን ያለበት?
ነገሮች ይቀመጣሉ ማለት ነው።
እነዚህ ነገሮች በአጠቃላይ ግልጽ ባለ መንገድ መቀመጥ አለባቸው። እነዚህ ህግጋት የሚቀመጡትም ደግሞ አንድ ወገን ፈልጎ አይደለም፣ ተሳታፊዎቹ በጋራ የሚወስኑት መሆን አለበት።
እንትኑ እንዳይስት ነው አይደለም። ምናልባት ስሜታዊ በመሆን ያገኙትን ቃላት መጠቀም መጥፎ ስሜቶች እንዳይፈጥርና ከተፈለገው ዓላማ በተቃራኒ እንዳይሄድ በሚያደርጉ
በትክክል በትክክል። ይሄንን ነገር እንደው በጣም በግልጽ የምታየው የኬንያ national dialogue በሚደረግበት ጊዜ በርካታ ህጎች ነበር የወጡት። አንድ ሰው ምን ላይ ያወራል፣ መቼ ያወራል፣ እንዴት ያወራል፣ ምን ያህል ደቂቃ ያወራል፣ ከተላለፈ ምን ይደረጋል፣ ግልጽ ያለ ህግ አስቀምጠው ነው።
ምን ያህል ደቂቃ ያወራል፣
ያንን ህግ በትክክል ነበር ለመተግበር ጥረት ያደረጉት።
መጀመሪያ ግን ተስማምቶ ነው
ተስማምቶ ነው ያስቀምጡት። ስለዚህ ማንም ሊያጉረመርም አይችልም ከዚህ ውጭ ቢሆን ተስማምቶ ስለጀመረው።
ተስማምቶ ስለጀመረው።
ስለዚህ ለምሳሌ አንደኛው ትዝ የሚለኝ የኬንያው ድርድር ላይ አንድ ሰው ሂደት ላይ አስተያየት ካለው ሂደቱ ላይ ጥያቄ አለኝ ማለት ይችላል። ነገር ግን ለሂደት አስፈቅዶ አካሄድ የሚለው ማለት ነው።
እኛ ሀገር አካሄድ የሚባለው ማለት ነው።
አካሄድ ብሎ ፍቃድ ተሰጥቶት ይዘት ላይ ካወራ አፈ ጉባኤ ወዲያው ያስቆመዋል። መብቱ ነው። ማንም ማጉረምረም አይችልም።
አካሄድ ብለህ ሌላ
ሌላ ጉዳይ ላይ ማንሳት አትችልም። ይሄንን በጋራ ስላጸደቁት ሁሉም ተገዢ እንዲሆኑ አስገድዷቸዋል ማለት ነው።
ይሄ በጣም ወሳኝነት ያለው ነው። ሂደቱን አመርቂ እንዲሆን ለማስቻል
እንዳይንዛዛም
ለሁሉ ነገር ጥቅም አለው። ሌላ በጣም ትልቅ ነገር እዚህ ጋር ማስቀምጠው ነገር አለ። ትልቅ ትምህርት የ national dialogue በሚደረግበት ጊዜ ውሳኔዎች እንዴት ይተላለፋሉ? ይሄ ነገር በሌላ መድረክም ተጠይቄ ያለሁኝ አንድ ጊዜ ስለ national dialogue ሳወራ በጣም አከራካሪ ጉዳዮች በጣም ክርክር ጠገብ በሆኑ ወገኖች ነው ይሄ national dialogue የሚደረገው እና አይስማሙም በብዙ ጉዳይ ላይ። እንዴት እንዲስማሙ ማድረግ ይቻላል? ይቻላልስ ወይ እንዲስማሙ ማድረግ? የብዙ ሀገራት ተሞክሮ እዚህ ላይ መውሰድ ቆንጆ ነው። አንዳንድ ሀገሮች ምን ያደርጋሉ መሰለህ? በጣም ክርክር ጦፎ መስማማት ሲያቅታቸው sufficient consensus የሚሉት ነገር አላቸው። በቂ ስምምነት ይላሉ። በቂ ስምምነት ማለት ነው እያንዳንዱ ተሳታፊ መስማማት አይጠበቅበትም። ነገር ግን ተጽዕኖ በመፍጠር ረገድ ትልቅ ሚና የሚጫወቱ ወገኖች ከተስማሙበት ያልፋል። Sufficient consensus ይሉታል። ይሄ South Africa የነበረው national dialogue ላይ ተተግብሯል። ውጤትም በደንብ አምጥቷል። ሌላ አማራጭ ይሄም ካልሰራ ወይም ደግሞ ሌላ አማራጭ ካስፈለገ አንዳንድ ሀገሮች Council of Elders ወይም Council of Experts የሚሉትን ያቋቁማሉ። የምሁራን ወይም የ expert ኦች ወይም የሽማግሌዎች council ይቋቋማል። ስራው ምንድን ነው? በ national dialogue ወቅት በፍጹም ልንግባባባቸው ያልቻልናቸው ጉዳዮች ወደዚህ group ይተላለፋል። ይተላለፍና እነዚህ ሰዎች ለየት ያለ ችሎታ፣ ክህሎት፣ እውቀት ስላላቸው ጉዳዩን አዳብረውት አዲስ ሀሳብ በሚቀጥለው ቀን ወይ ከወር በኋላ ወይ ከ2 ወር በኋላ ይዘው እንደገና ለጉባኤው ይመልሳሉ። እዛ ላይ የተሻሻለ ሀሳብ ስለመጣ ለመግባባት የበለጠ እድል ይኖረዋል። አንዳንድ ሀገሮች ደግሞ even መመለስም አያስፈልጋቸውም። ሁሉም ስለመረጣቸው ይሄን የ Council of Elders የሚባሉትን እነሱ እንዲወስኑ ሊደረግ ይችላል። እኛ ይሄን ተወያይተናል፣ ልንግባባ አልቻልንም፣ እናንተ ወስኑልን ብሎ ያሳልፍላቸዋል። እነሱ ያሳልፋሉ ውሳኔ፣ ሌላው ተገዢ ይሆናል ማለት ነው። አንዳንድ ሀገሮች working groups ያቋቁማሉ። National dialogue ይደረጋል፣ ትልቁ ስብሰባ። በጣም አጨቃጫቂ ጉዳዮች ሲከሰቱ በ group ይከፋፈላሉ። ይሄንን ጉዳይ ይሄኛው group፣ ያ group ራሱ ሁሉንም ያካተተ ሆኖ ማለት ነው። ይሄ ጉዳይ ይሄ group ይስራው፣ ይሄኛው group ደግሞ ይሄኛው ጉዳይ ይስራው ይባልና ለተወሰኑ ጊዜዎች ይወያዩበትና ሀሳብ ይዘው ወደ ዋነኛው ጉባኤ ይመልሱታል።
በደንብ መክረውበት ተመካክረው ለዚህኛው ለውሳኔ ያቀርቡታል፣
ለውሳኔ ያቀርቡታል፣ ለውይይት ያቀርቡታል ማለት ነው።
ይሄ ያቀላጥፋል።
አንደኛ ያቀላጥፋል፣ ጊዜ ይቆጥብልሃል። ሁለተኛ እጅግ አከራካሪ ከሆነም አከራካሪነቱን አለዝበው ሊያመጡትም ይችላሉ። ለመስማማት አመቺ አድርገውት ሊያመጡትም ይችላሉ።
Articulate ም ያደርጉታል። ጥሩ አድርገው ሀሳብ
ጥሩ አድርገው መጀመሪያውኑ የሚወከሉት ሰዎች የተሻለ ሀሳብ ያቀርባሉ። ጉዳዩ ላይ የበለጠ expertise አላቸው የሚባሉት ወገኖች ስለሚሆኑ ሊረዳ ይችላል ማለት ነው። ይሄ ካልተቻለ ደግሞ አንዳንድ ጊዜ ምን ይደረጋል መሰለህ? Backdoor negotiation ወይም mediation ይደረጋል። National dialogue ውስጥ ምናልባት ሁለት ወገኖች ለየት ያለ ጥል አለባቸው እዛ ውስጥ በሆነ ጉዳይ ላይ እና ይጨቃጨቃሉ። ሌላውን አመሱት እንበል። የዛ ጊዜ ምን ይደረጋል? ለረፍት ወይም ለሻይ ይወጡና አንድ አሸማጋሪ ይመጣል። የሚያሸማግል ሰው ይመጣና እነዚህን ሁለት ወገኖች ቁጭ አድርጎ backdoor ላይ ለብቻቸው አደራድሮ compromise እንዲያደርጉ እንዲስማሙ አድርጎ ይመልሳቸዋል ወደ national dialogue። የተስማሙበትን ጉዳይ ላይ ይዘው እንደተስማሙ አድርገው ወደ ሌሎች ጉዳዮች ይተላለፋሉ ማለት ነው። ይሄ backdoor mediation የምንለው አሰራር ነው። ይሄ ሁሉ ካልተቻለ የመጨረሻው አማራጭ ምንድን ነው? ሬፈረንደም ነው። የተስማሙባቸውን ጉዳዮች ይስማማሉ። በፍጹም ያቃታቸውን ጉዳዮች እዚህ ጉዳይ ላይ ይሄን ይሄን አማራጭ አቅርበናል፣ ህዝቡ ይወስን ይላሉ። ለህዝቡ ይቀርብና አብላጫ ድምፅ ከህዝቡ ያገኘው ስምምነት እንደተደረሰበት ታምኖ ወደ ትግበራ ይገባል ማለት ነው። ስለዚህ
ማለት በጠቅላላ በሀገሪቱ ህዝብ ማለት ነው።
በሀገሪቱ ህዝብ ለሬፈረንደም ቀርቦ ማለት ነው። እንደው እንደ አንድ ምሳሌ ብሰጥህ constitution ህገ መንግስታዊ ማሻሻል ያስፈልጋል በሚል national dialogue ተደርጎ አንድ ሀገር ውስጥ እጅግ አጨቃጫቂ ጉዳይ ተነሳ እንበል። ለምሳሌ ብዙሀንነትን diversity እንዴት እናስተናግድ እና በተለያየ መንገድ ሞከሩ። Council of Experts ሞከሩ፣ mediation ሞከሩ፣ ሽምግልና፣ ድርድር ሞከሩ። ሁሉም አልተሳካም። Sufficient በቂ የሆነ consensus ላይ ለመድረስ ሞከሩ፣ አልተቻለም። ስለዚህ ሀሳብ ያቀርባሉ። ይሄ ብዙሀነትን ለማስተናገድ ይሄኛው ወገን ሀገራችን በዚህ መንገድ ማዋቀር አለበት ይላል፣ ይሄኛው ወገን እንደዚህ ነው ይላል። አልተስማማንም፣ ህዝቡ ይወስን ብለው ለሬፈረንደም ያስተላልፉታል።
ህዝበ ውሳኔ።
ህዝበ ውሳኔ ይደረግበታል። ከዛ ፓርቲዎቹ እንደተስማሙበት ተቆጥሮ ወደ ትግበራ ይገባል ማለት ነው። National dialogue ውጤታማ ነው ማለት ነው።
ይህንን ጉዳይ በህዝበ ውሳኔ እንዲወሰን መወሰኑ በራሱ አንድ achievement፣
አንድ ትልቅ ትልቅ achievement ነው። ከዛ በኋላ ያ ፓርቲ ምንም ብሎ አይፈተፈትም ጉዳዩ ማለት ነው። ህዝብ ያለውን ነገር ተቀብሎ ወደ መነታረክ የለም።
መነታረክ የለም። በቃ።
ምን ለማለት ፈልጌ፣ national dialogue አንድ ሀገር ውስጥ እጅግ አከራካሪ ጉዳዮች ስላሉ ወይም ደግሞ ክርክርን የለመዱ ወገኖች ስላሉ አይሳካም ማለት አይደለም። በርካታ አማራጮች አሉ። እንደውም የሚባለው ምንድን ነው? ሌላስ ምን አማራጭ አለን? National dialogue ካልተደረገ እነዚህን ተከራካሪ ወገኖችን ለማስማማት ሌላ አማራጭ በፍጹም የለንም።
አየር ላይ ዝም ብሎ አይፈቱም።
አይፈቱም።
እንዲያውም ተሰብስበህ
ተሰብስበህ እነዚህን ሁሉ መንገዶች ሞክረህ ወደ ስምምነት ለመድረስ መጣር ነው። ቅድም እንዳልኩ ደግሞ ይቻላል። በርካታ መንገዶች
ብዙ ነገሩ ብዙ ችግሮችን ይፈታል ማለት ነው።
ይፈታል።
ብዙ አወዛጋቢ ጉዳዮችን ይፈታቸዋል ማለት ነው።
ይፈታቸዋል።
ብዙ መንገዶች አሉት።
እነዚህን ግምት ማስገባት ከሌሎች ሀገሮች መማር ያስፈልጋል። መጨረሻ ላይ የትግበራ እርከን ያልኩህን እዛ ላይ ከግምት ማስገባት ያለብን ነገሮችን ጠቅሼ እዚህ ጋር እንትን እላለሁኝ። እንግዲህ ወደ ትግበራ ስትገባ national dialogue ተጨባጭ የሆነና ተጨባጭ ያልሆነ ጥቅም አለው። ተጨባጭ ያልሆነ ጥቅሙ intangible outcome የሚባለው በአይን የማታየው ወዲያውኑ ወይም ደግሞ አለመኸው ያልገባኸው ጉዳይ ነው። ለምሳሌ በፓርቲዎች መካከል ተአማኝነትን፣ መተማመንን ሊፈጥር ይችላል። ይሄ በራሱ ትልቅ ውጤት ነው። በነገራችን ላይ ግን ዋነኛ ዓላማው እሱ አይደለም። ዋነኛ ዓላማው በተጨባጭ ወደ ተግባር ምን ሊያመጣ ይችላል ነው። እዚህ ጉዳይ ላይ ታዲያ የተለያዩ የተሳካላቸው ሀገሮች ሶስት ነገሮችን ያስቀምጣሉ። አንደኛ የትግበራ infrastructure ያቋቁማሉ። ለምሳሌ ኮሚሽን ያዋቅራሉ። ተቋማት እንዲገነቡ በአዋጅ ይወስናሉ።
በተላለፉ ውሳኔዎች ላይ ተመስርቶ እሱን ውሳኔ ወደ መሬት የሚያወርድ ተቋማት እስከ መገንባት ድረስ
እስከ መገንባት ሊኬድ ይችላል። አንደኛው ይሄ ነው። ሁለተኛ የክትትል ስነ ስርዓትም ያበጃሉ። የተስማማንበትን ነገር ተከታትሎ መውረዱን የሚያይ የሚያጠና ወገንም ይሰይማሉ። እዛ monitoring ስራ የሚሰራ ማለት ነው። ይሄ በራሱ ራሱን የቻለ ትልቅ ስራ ነው።
ተቋም ይፈልጋል።
ተቋም ያስፈልጋል። ኮሚሽን ሊያስፈልገው ይችላል። የሆነ ስራ ያስፈልገዋል ማለት ነው። ሁለተኛው ስራ ይሄ ነው። ሶስተኛ national dialogue ዋነኛው የምክክር መድረክ ሆኖ ቀጣይነት ያላቸው ምክክሮች እንዲደረጉም ይወስናል። እዛው ላይ ተተግብሮ በአይን እስኪታይ ድረስ ማለት ነው። Follow up dialogues ይባላሉ። ስለዚህ ምናልባት እንደ national dialogue ትልቅ ላይሆኑ ይችላሉ። ምናልባት እዛው ቦታ ላይ ላይሆን ይችላል። ምናልባት እነዚህ ሰዎች ራሳቸው ላይሆኑ ይችላሉ። ነገር ግን ውይይቱ እስከ መጨረሻ ድረስ እየቀጠለ መሄድ አለበት። ምክንያቱም አንድ ጊዜ ወደ ትግበራ ስትገባ ብዙ ፈታኝ ተግዳሮቶች ሊመጡ ይችላሉ። ያላሰብካቸው ጉዳዮች ሊነሱ ይችላሉ። እነዚህን ሁሉ እርከን በእርከን እየፈታ ሊሄድ የሚችል ውይይት ያስፈልጋል።
አጠቃላይ ህዝቡን የሚወክሉ ሰዎች በምልአተ ህዝቡ ፍላጎት ላይ የተመሰረተ እስከሆነ ድረስ ይሄ ነገር ዞሮ ዞሮ መንግስታዊ በጀት የተፈቀደለት፣ ሰዎች የተቀጠሩለት ነገር ነው የሚሆነው ወይስ voluntary service ነው የሚሆነው? እንዴት ነው? እስቲ ተቋማዊ setup ማወቅ ፈልጌ ነው።
ሁለቱም ነው። በዋነኝነት ግን መደበኛ የሆኑ ተቋማት፣ መደበኛ የሆኑ ኮሚሽኖች፣ council ኦች ሊቋቋሙለት ይገባሉ። እዛ ውስጥ በበጎ ፈቃድ የሚሳተፉ በርካታ ሰዎች ይኖራሉ። ግን በጎ ፈቃደኝነት ላይ ብቻ የተመሰረተ አይደለም። ምሳሌ ልስጥህ። የተሳካላቸው ሀገሮች ውስጥ አሁንም ኬንያን እናንሳ። ጥሩ ስራ ሰርተዋል እዛ አካባቢ። ኬንያ ከ national dialogue ኣቸው በኋላ በርካታ እንትኖችን ተቋማትና ኮሚሽኖችን መስርተው ነበር። ለምሳሌ Independent Review Commission አቋቁመው ነበር። ዋነኛ ዓላማው ምንድን ነው? ከዛ በፊት የነበረውን ምርጫ የሚገመግም፣ ትክክለኛ ነበር ትክክለኛ አልነበረም ብሎ የሚገመግም ተቋም ማለት ነው። ሁለተኛ Commission of Inquiry into Post Election Violence የሚባል አቋቁመው ነበር። ዋነኛ ዓላማው ምንድን ነው? ከምርጫው በኋላ ተከስተው የነበሩ ጥቃቶችና ግጭቶችን የሚያጣራ ተቋም ማለት ነው። ሶስተኛ Truth, Justice and Reconciliation Commission ተቋቁሞ ነበር። ዋነኛ ዓላማው እርቅንና ፍትህን የሚያሰፍን ተቋም ተቋቁሞ ነበር። ሌላ ልጨምርልህ፣ Coordination Liaison Office የሚባል ተቋም መስርተው ነበር። ዋነኛ ዓላማው ትግበራዎቹን ከመጀመሪያ እስከ መጨረሻ የሚከታተል፣ የሚያቀናጅ።
ማቀናጀት፣ የሚያቀናጅ።
ሌሎችም በርካታ ተቋማት ነበር የመሰረቱት። አየኸው። ስለዚህ እነዚህ መደበኛ ተቋማት formal institutions ናቸው ማለት ነው። ከዛ በተጨማሪ ከፈለክ በበጎ ፈቃደኝነት በ voluntary service የምሰራባቸው እነዚህ ውስጥም ይሁን ከዚህ ውጭ ስራዎች ይኖራሉ ማለት ነው። ነገር ግን ለግለሰቦች ፍላጎት የምትተወው ሳይሆን በትክክል በአዋጅ ወጥቶ በስራ ላይ መተግበሩን የሚከታተልም የሚሰራ አሰራር መዘርጋት ያስፈልጋል ማለት ነው። እጅግ የምንመኘው ideal የሆነው የ national dialogue process ከመጀመሪያ እስከ መጨረሻ ማለት ነው ተሳታፊዎቹ በቀና መንፈስ በቀና ዓላማ የሚሳተፉበት መሆን አለበት ነው። ስምምነት ላይ ለመድረስ፣ አገርን ለማቆም፣ አገርን ለማሻገር፣ ዴሞክራሲን ለማጽናት፣ ግጭትን ለመሻገር ብለህ ነው national dialogue የምታደርገው ቅድም እንዳልኩት። እና ይህን ነገር በተሳካ መንገድ ለመፈጸም የልብ ቀናነት ያስፈልገዋል። ከሸፍጥ ራስን የማጥራት commitment ይጠይቃል። ይሄ በጣም አስፈላጊ ነገር ነው። ነገር ግን ሁል ጊዜ ይሳካል ማለት አይደለም። በርካታ ተሳታፊዎች ለየራስ ዓላማቸው ምናልባትም ደግሞ national dialogue ን ለማኮላሸትም ፈልገው join ሊያደርጉት ይችላሉ፣ ሊገቡበት ይችላሉ። እዚህ ጉዳይ ላይ እንግዲህ አንዳንድ ጥንቃቄዎችን ማድረግ ያስፈልጋል።
አንደኛ የምጠቅሰው እዚህ ጋር የመንግስታትን ሚና ነው። አሁን መንግስትን የሚመራው ፓርቲ የ national dialogue ኡ ተሳታፊ ነው። የ national dialogue ኡ መሪ አይደለም። የ national dialogue ኡ ተሳታፊ ነው ማለት ሚናው እዛ ጋ ያልቃል ማለት አይደለም። National dialogue ኡ በተሳካ መንገድ እንዲሄድ ሰላማዊ አውዱ፣ አጠቃላይ የፖለቲካው የተረጋጋ አውድ መኖሩ ወሳኝነት ይኖረዋል። ግጭት ውስጥ እየተባላህ የተሳካ national dialogue ማድረግ በጣም ከባድ ነው። National dialogue ውስጥ የሚገቡት ሰዎች ለአንተ ካላቸው commitment የበለጠ እንወክሏለን ብለው ለሚያስቡት ህዝብ የበለጠ commitment ይኖራቸዋል። ስለዚህ ህዝባቸው እዛ ከተጠቃ፣ ከተገደለ national dialogue ኡን አኮላሽተው ሊወጡ ይችላሉ።
ከአንተ ጋር የሚወያዩበት ምንም
ምንም ምክንያት የላቸውም። እዛ ውስጥ ገብተህ ከመወያየት ህዝባቸውን mobilize ማድረግ፣ ማነቃነቅ፣ ወደ ግጭት እንዲገባ ማባባስም ስራቸው ሊሆን ይችላል። ስለዚህ አገርን ማረጋጋት፣ political stability እንዲመጣ ጥረት ማድረግ በጣም ያስፈልጋል። ስለዚህ መንግስት እዚህ ጋር ትልቅ ሚና ይጫወታል ማለት ነው። የተረጋጋ አውድ መፍጠር ያስፈልጋል። አንደኛው ትልቅ ስራ ይሄ ነው። የተረጋጋ አውድ መፍጠር ያስፈልጋል ማለት national dialogue ኡን በተለያየ መንገድ ተጽዕኖ እንዲያድርበት መንግስት ስራ እንዳይሰራ ከፍተኛ ጥንቃቄ ግን ማድረግ አለበት። ሁለቱም ማምታታት ያስፈልጋል። በጣም ጥንቃቄ ያስፈልገዋል። አገሩን ለማረጋጋት በሚል ትክክለኛ ያልሆኑ እርምጃዎች national dialogue ውስጥ ሊሳተፉ የሚችሉትን ሰዎች ለምሳሌ ወደ እስር ማጋዝ ሊሆን ይችላል። ገብቶሃል አይደለም? Or national dialogue ኡ በተሳካ መንገድ እንዲሄድ እነገሌን ሰይሜያለሁኝ እንዲመሩት፣ የበለጠ ተአማኒነት ያላቸው በደንብ የሚመሩት እነሱ ስለሆኑ ብሎ የመሰየም ሂደት፣ national dialogue ከተጀመረ በኋላም ደግሞ አካሄዱ ላይ ይሄ የንትርክ እንትን እንዳይሆን በዚህ መንገድ መሄድ አለባችሁ የሚል ተጽዕኖ ማሳረፍ፣ እነዚህ ነገሮች በአጠቃላይ national dialogue ኡን ያኮላሹታል እንጂ አያሳኩትም። ስለዚህ national dialogue ኡ ቅድም እንዳልኩ የጥንሰሳ ጊዜው፣ የዝግጅት ጊዜው፣ actually በሚደረግበት፣ ውይይቱ በሚደረግበት፣ ከዛ ደግሞ በሚተገበርበትም ጊዜ ከመንግስት ጣልቃ ገብነት ወይም ደግሞ ከገዢው ፓርቲ ጣልቃ ገብነት የጸዳ መሆን አለበት።
መንግስትን ከሚመራው ገዢ ፓርቲ
የጸዳ መሆን አለበት። ጥንቃቄ በጣም ያስፈልገዋል። ለምሳሌ እዚህ ጋር አንድ ምሳሌ ልንገርህ። ሱዳን ውስጥ national dialogue ኡ በሚደረግበት ወቅት የፖለቲካ ፓርቲ መሪዎች ይታሰሩ ነበር። በእነ አልበሽር ጊዜ እነ አልበሽር ሰዎችን ያስሩ ነበር።
ተወያዮቻቸውን እያሰሩ ነበር።
እያሰሩ ነበር። ስለዚህ ምንድን ነው ማለት ነው? እነሱ የፈቀዷቸው ሰዎች ነበሩ። ተቃዋሚም ቢሆኑ የፈቀዷቸው ሰዎች እንዲወያዩ ይፈለግ ነበር።
ይሄ ራሱ የፖለቲካ ስራ ነው ማለት ነው።
የፖለቲካ ስራ national dialogue ኡን በእነሱ ተጽዕኖ እንዲያድር የማድረግ ሂደት ታይበት ነበር። ስለዚህ እንዲኮላሽ አንድ
ቅንነት የጎደለው ነገር ነው። ፍሬውም ፍሬያማም የሚሆን አይመስለኝም።
አየኸው አይደለ? ይሄ ትልቅ ጥንቃቄ የሚያስፈልገው ጉዳይ ነው ማለት ነው። የባህሬን ውስጥ ቅድም አንስቼልህ ነበር። ከፍተኛ ተቃውሞ በነበረበት ጊዜ ለተቃዋሚዎች ይሄን ያህል ወንበር ያስፈልጋቸዋል ብሎ የወሰነው ራሱ መንግስት ነበር፣ ንጉሱ ነበር። እና ከበርካታ እንትኖች ውስጥ ይሄ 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 ለእነንትና ለእነንትና ብሎ ይወስነዋል። ስለዚህ ተመጣጣኝ የሆነ ውክልና ሳያገኙ ቀርተዋል ተቃዋሚ ፓርቲዎች ማለት ነው። ሂደቱን በአጠቃላይ ያኮላሸው አንደኛው ምክንያት እሱ ነው። ከነዚህ ሁሉ ነገር የምትማረው መንግስት ትልቅ ሚና አለው። ሚናውን ግን በትክክል ለይቶ ማስቀመጥ ይኖርበታል ማለት ነው። ጣልቃ ገብነትን ሙሉ ለሙሉ ማስወገድ ያስፈልጋል። ይሄ አንደኛው ነጥብ ነው። ሁለተኛ፣ national dialogue አካታች ባረከው ቁጥር ተጽዕኖ ማሳደር የሚችሉ ያላቸው ግለሰቦችን፣ ተቋማትን ሁሉ ባካተትክበት መጠን ሊረብሹ የሚችሉ ወገኖችን እያሳነስካቸው ትሄዳለህ።
ባካተትክ ቁጥር።
አሁን ለምሳሌ national dialogue ውስጥ political ፓርቲዎች ብቻ አይደሉም የሚሳተፉት። ሰፋ ያለ ነው ብያለሁ። የሲቪክ ማህበራት ተወካይ፣ የህብረተሰቡ ተወካዮች ሁሉ፣ የሴቶች፣ የወጣቶች፣ የአካል ጉዳተኞች፣ የሃይማኖት መሪዎች ሁሉ ይወክላሉ። እነዚህ ሁሉ ናቸው የሚሰየሙት እዛ ውስጥ። የ political ፓርቲዎችም እንደዛው ይሰየማሉ። ይሄ ሁሉ broad based የሆነ ሰፊ የሆነ ውክልና የሚታይበት ጉባኤ ስለሆነ ይሄ ሁሉ ያጠፋል ብለህ አትገምትም። ለአገሩ የሚቆረቆር በርካታ ማህበረሰብ ክፍል ነው እዛ ውስጥ የሚካሄደው የሚከናወነው። እና አንዳንድ ሂደቱን ማኮላሸት የሚመኙ ወገኖች በተሳታፊዎቹ ርብርብ ወደ መስመር እንዲገቡ ጥረት ማድረግም ያስፈልጋል። ይሄ አገር የማዳን ስራ ነው፣ የሸፍጥ ስራ የሚሰራበት ጉዳይ አይደለም በሚል በአብዛኛው ፍላጎት ወደ መስመር እንዲገቡ ማድረግ ያስፈልጋል።
አሁን ባለንበት ሁኔታ ላይ እንምጣ። እስካሁን ያወራናቸው ወይም ያነሳናቸው ነጥቦች ለኢትዮጵያ ወቅታዊ ሁኔታ፣ ለዛሬ ሁኔታችን የሚኖራቸውን አንድምታዎች በማንሳት ይህንን ውይይታችን ብናጠናቅቀው።
ጥሩ። አንዳንድ ነገሮችን ማንሳታችን ጠቃሚ ይመስለኛል። ኢትዮጵያ ውስጥ በአሁኑ ሰዓት ብሔራዊ ወይም ሀገራዊ ምክክር መድረክ ማዘጋጀት አስፈላጊ ነው ብዬ አምናለሁ። ጠቃሚ ብቻ አይደለም፣ necessary ነው። ይህ የምልበትን አንድ አጠቃላይና ሶስት ዝርዝር ጉዳዮች ላነሳልህ እፈልጋለሁ። ከዝርዝሮቹ ልነሳልህ። ሶስት ዝርዝር በጣም አንገብጋቢ ጉዳዮች አሉ እዚህ ሀገር ውስጥ። አንደኛ የፖለቲካ ኃይሎች ሽኩቻ ነው። በእንግሊዝኛው power struggle የምንለው የጦዘበት ጊዜ ውስጥ ነው ያለነው። ለነገሩ የሽግግር ባህሪውም ነው። በተለይ ደግሞ ሰላማዊ የሆነ ሽግግር ባህሪው ነው። አንድ ሀገር በአብዮታዊ ጦርነት ሲያልፍ፣ revolutionary warfare ሲያልፍ፣ እጅግ ፉክክር የጦዘ ፖለቲካ ብዙ ጊዜ አይኖርም። ጦርነቱ ብዙ ሰዎችን ደምስሶ ነው የሚመጣው።
አንድ አሸናፊ
አንድ አሸናፊ ይመጣል። አንድ አሸናፊ ስለሚመጣ እሱን የሚፎካከረው ኃይል እምብዛም አይኖርም። 1991 በፈረንጆች አቆጣጠር ኢትዮጵያ እንደዛ ነበረች።
83።
83 በእኛ በጦርነት ውስጥ ያለፈ ሽግግር ስለነበረ ልክ 83 ላይ ኢህአዴግ ስልጣኑን ሲቆጣጠር እሱን የሚቀናቀኑ ኃይሎች እምብዛም አልነበሩ ወይም ደካሞች ነበሩ።
እንዳይመጡ የሚፈልጋቸውን ደግሞ አካላት እንዳይሳተፉ አድርጓቸዋል።
አድርጓቸዋል። አሁን የመጣው ለውጥ 2018 በፈረንጆች አቆጣጠር በዛ መንገድ የመጣ አይደለም። More or less ሰላማዊ በሆነ መንገድ የመጣ ነው። ስለዚህ ሽኩቻው ኃይለኛ ነው። አሁን አየህ፣ አንድ ጥሩ አንድ መጥፎ ነገር አለው እያንዳንዱ ሽግግር። ስለዚህ ሽኩቻው የጦዘ ስለሆነ፣ power struggle ኡ በጣም የጦዘ ስለሆነ ይህንን ነገር በሆነ mechanism ስርዓት ልታበርደው ይገባል። ሁሉም አለሁበት የሚለበትን ስርዓት ለማበጀት ከፍተኛ ስራ ያስፈልገዋል ማለት ነው። አንደኛው ነገር ይሄ ነው። በነገራችን ላይ እያንዳንዱን የፖለቲካ ኃይል ኢትዮጵያ ውስጥ ብትጠይቅ ዴሞክራሲን እንደሚደግፍ ነው የሚነግርህ። ዴሞክራሲ አስፈላጊ እንደሆነ ለኢትዮጵያም ይነግርሃል። ነገር ግን የተለያዩ ኃይሎች ይህን ጥያቄ አቅርበህላቸው ከመለሱልህ በኋላ ወደ ውጭ ሲወጡ በተለያየ መንገድ የዴሞክራሲ ሂደቱን የሚያኮላሽ ስራ ሊሰሩ ይችላሉ። ከተለያየ ወገን የሚያኮላሽ ስራ የሚሰሩት ዴሞክራሲን ስለማይፈልጉት አይደለም። አሁን ካገኙት አጋጣሚ ቶሎ መጠቀም ስለሚፈልጉ ነው።
ሲስገበገቡ ማለት።
ሲስገበገቡ tragedy of commons ብዙ ጊዜ አነሳዋለሁኝ እኔ፣ እሱ ማለት ነው። በሀሳብ ደረጃ ትስማማበታለህ። ወደ ተግበራ ስትገባ ግን ወደ ሽኩቻ ገብተህ ጥቅምህን ለማስከበር የምታደርገው ጥረት የሩቅ ጊዜውን ዓላማ እያኮላሸው ይሄዳል። የ power struggle፣ የኃይል ግብግብ መኖሩ national dialogue ን አስፈላጊ ያደርገዋል። አንደኛ ይሄ ነው። ሁለተኛ፣ ኢትዮጵያ ውስጥ ያለው የፖለቲካ ችግር የፖለቲካ ንትርክና ስግብግብነት ብቻ ግን አይደለም። የአመለካከት ልዩነትም አለ። በፈረንጆቹ ethnic division ይሉታል፣ የብሔር ክፍፍል። ይኸውልህ እንግዲህ አሁን የብሔር ብዙሃነት አይደለም ኢትዮጵያ ውስጥ ችግራችን፣ የብሔር ክፍፍል ያለባት ሀገር ነች። Ethnic diversity ሳይሆን ethnic division ነው ያለው ኢትዮጵያ ውስጥ። Ethnic division የምትለው ማንነትን የፖለቲካ ንቅናቄ ማዕከል ማድረግ ማለት ነው። እዛ ላይ የተመሰረተ ፖለቲካ መጫወት ማለት ነው። ይህንን ማድረግ ከጀመረን ከራርመናል ኢትዮጵያ ውስጥ። በፈረንጆቹ ከ60ዎቹ ከ70ዎቹ ጀምሮ የነበረ የፖለቲካ አካሄድ ነው። በዚህም አማካኝነት ምንድን ነው የመጣው ኢትዮጵያ ውስጥ? እጅግ የተለያየ እና ደግሞ አንዱ ከሌላኛው ጋር የሚጣረስ ታሪካዊ ግንዛቤ ተፈጠረ። ኢትዮጵያ በሚመለከት የፖለቲካ ትንታኔ ላይ መሰረታዊ የሆነ ልዩነት መጣ። የኢትዮጵያ የወደፊት መጻኢ ዕድል በሚመለከት የተለያየ አይነት ትርክት መጣ። እስከምን ድረስ የኢትዮጵያን ሕልውና ላይ ራሱ ክርክር እስከ ማስነሳት ደረጃ ደርሷል። ያን ያህል የጦፈ ክርክር ስናደርግ ነው ለዘመናት የከረምነው ኢትዮጵያ ውስጥ። ስለዚህ የአረዳድ ሂደታችን፣ የግንዛቤ ልዩነታችን national dialogue ን ግዴታ ያደርገዋል። በዛ መንገድ ነው ልታጣጥመው የምትችለው። እነዚህ ዝርዝር ጉዳዮች national dialogue ን አሁን በአሁኑ ሰዓት አስፈላጊ ያደርገውታል ብዬ አምናለሁ። ነገር ግን አንድ መሰረታዊ አጠቃላይ የሆነ ምክንያት ላስቀምጥልህ፣ ከነዚህ ጋር ይገናኛል በጣም። ኢትዮጵያ ውስጥ ሁለት መሰረታዊ የፖለቲካ ችግሮች አሉብን። የተለያዩ መሪዎች፣ ኢትዮጵያ ውስጥ የነበሩ የተለያዩ መሪዎች እነዚህን ሁለት መሰረታዊ ችግሮች ወይም ከሁለቱ አንዱ መፍታት ባለመቻላቸው ሲፍረከረኩ፣ አንዳንድ ጊዜ ሲወድቁ፣ አዳዲስ መሪዎች ሲመጡ አይተናል። ቁልፍ ጉዳዮች ናቸው። አንደኛ የዴሞክራሲ እጦትን መፍታት ነው። ሁለተኛ በብዙ መንገድ ሊገለጽ ይችላል፣ ሀገረ መንግስቱን ራሱ ቅቡልነት እንዲያገኝ ማድረግ ነው። ሀገረ መንግስቱ ቅቡልነት እንዲያገኝ ማድረግ nation building ኡን ማስተካከል ሊሆን ይችላል። አየህ አሁን state ኡ አለ፣ ግን state ኡ ከዛ ያለፈ ብሔራዊ ማንነት እንዲፈጠርለት፣ national identity እንዲኖረው፣ ህዝቦችን በጋራ ሊያስተሳስር የሚችል ገመድ እንዲፈጠርለት ማስቻልም ያስፈልጋል። እሱ ላይ ሳት ካለህም ትልቅ አደጋ ነው ኢትዮጵያ ውስጥ። ለምሳሌ አንዳንድ መንግስታት ወጥነት ያለው ኢትዮጵያዊ ማንነትን ለመመስረት ባረጉት ጥረት ተጋድሎ ብዙ እልቂት መጥቷል። አንዳንዶቹ ደግሞ ይሄ አይነት አካሄድ ስለማያስፈልገን አይደለም የብሔሮችን መብት ማክበር ላይ ትኩረት መስጠት አለብን ብለው የሰሯቸው ስራዎች ሌላ ችግር ደግሞ ሲፈጥርን ታያለህ። ሁለቱን አጣጥመህ እንዴት ነው የምትሄደው የሚለው ጉዳይ ደግሞ ራሱን የቻለ የ ethnic management፣ ethnic division ን የምታርቅበት መንገድ፣ ሀገረ መንግስቱን ቅቡልነት እንዲያገኝ የምታደርግበት ሂደት ሁለተኛ ጉዳይ ነው ማለት ነው። አሁን ሁለቱ መካከል ተቃርኖ አንዳንድ ጊዜ ይመጣል። አንዳንድ ጊዜ ዴሞክራሲን በደንብ ለማስፈን ጥረት ብታደርግ ገና ሀገረ መንግስቱ ላይ ቅቡልነት በደንብ ስላልመጣ፣ ገና ኢትዮጵያዊነት ላይ ስላልተስማማ በርካታ ህዝብ ማለት ነው፣ በፈለገው ሜዳ መንቀሳቀስ ሲጀምር ዴሞክራሲውን ሊያኮላሸው ይችላል። ዴሞክራሲ ስለመጣ፣ አገር ስለተከፈተ፣ ፖለቲካው liberalize ስለተደረገ automatically ሰላም ይሰፍናል ማለት አይደለም። እንደውም በተከፈተው የዴሞክራሲ አውድ ውስጥ አንደኛውን በሌላኛው ላይ የሚያነሳሳ የፖለቲካ ስራ ሊመጣ ይችላል፣ ወደ ግጭት ሊያመራ ይችላል። አንድ በልልኝ። በአንጻሩ ደግሞ ዴሞክራሲውን ትተህ ሀገራዊ መግባባት ላይ ብቻ ብታተኩር፣ ኢትዮጵያውያን ወጥ የሆነ ማንነት እንዲኖራቸው ወይንም ደግሞ ኢትዮጵያ የሚለው ነገር አይደለም ዋነኛው ነገር፣ የብሔር ጉዳይ ነው ዋነኛው ብለህ የብሔር ጥቅምን ለማስከበር የምታደርገው ጥረት፣ ሁለቱም ዴሞክራሲን እያኮላሹት ሊሄዱ ይችላሉ። ህዝቡ ከሚፈልገው በተቃራኒ ስራ እየሰራ በአንተ ጭንቅላት ግን ይሄ ethnic management ኡን ethnic division ኑን እያረቅኩት ነው፣ መፍትሄ እያበጀሁለት ነው ብለህ በምትሰራቸው ስራዎች የህብረተሰብን መብት እየደፈጠጥክ እያከረርከው ትችላለህ።
ተቃርኖ ነው እያከረርከው
ስለዚህ ምንድን ነው መሰለህ፣ ኢትዮጵያ ውስጥ የ nation building ኡን ስራ ወይም ደግሞ የ ethnic management ኡን ስራ ወይም ደግሞ ethnic division ኑን የብሔር ክፍፍሉን ለማድረቅ የምትሰራው ስራ እና ዴሞክራሲን ለማጽናት የምትሰራው ስራ መጣጣም አለባቸው። እንዲጣጣሙ የምታደርገው በ national dialogue ነው። ዴሞክራሲውን እየከፈትን at the same time ሁላችንም የምንስማማበት ሀገራዊ ትርክት እንድንፈጥር፣ ሁላችንም የሚያግባባ ማንነት እንድንፈጥር፣ ሁላችንም የሚያግባባ ህገ መንግስታዊ ስርዓት እንድንፈጥር የሚያስችለን ቁጭ ብለን በመወያየት ነው። ስለዚህ ዴሞክራሲውን በአንድ በኩል የምናጸናበትን መንገድ መሰረት እንጥላለን። ተቋማትን እንዘረጋለን። ተቋማት ተጠያቂነት ያለባቸው እንዲሆኑ እናደርጋለን። በርካታ ስራዎች እንሰራለን። ልክ እንደዛው ደግሞ አገር የምትመራበት የብሔር ክፍፍልን ለማድረቅ የምንወስዳቸውን እርምጃዎችም ደግሞ አብረን እንወያያለን። ሁሉን አሳታፊ በሆነ መንገድ national dialogue ን ተገቢ በሆኑ ርዕሶች ስታደርግ ሁለቱን ተቃርኖች እየፈታቸው መሬቱን ለተደላደለ፣ ለተረጋጋ እና ዴሞክራሲያዊ ለሆነ ሽግግር እያመቻቸው ትሄዳለህ ማለት ነው። ይሄ ጠቅላይ የሆነ በጣም አስፈላጊ የሚያደርገው ጉዳይ ነው national dialogue።
የ national dialogue የብሔራዊ ውይይት፣ የሀገራዊ ውይይት ሂደት እና ምርጫ ምንና ምን ናቸው?
በጣም ጥሩ። በእኔ አመለካከት ይሄ ቅደም ተከተል አግባቡን ጠብቆ መሄድ ያለበት ይመስለኛል። አግባቡ ምንድን ነው የሚለው national dialogue ኢትዮጵያ ውስጥ ልንወያይባቸው የሚገቡ ጉዳዮች በርካታ ናቸው ብዬ አምናለሁ። ነገር ግን በእርከን መከፋፈል አለብን ብዬ አስባለሁ። በአንድ national dialogue በአንድ መድረክ ላይ ሁሉም ችግሮቻችን እንፈታለን ብዬ አላምንም። በርዕስ በርዕስ በዓላማ ተከፋፍለው መቀመጥ አለባቸው ብዬ አስባለሁ። ከዚህ አንጻር በእኔ አመለካከት ከምርጫው በፊትና ከምርጫው በኋላ መደረግ ያለባቸው national dialogue ኦች አሉ ብዬ አምናለሁ። ከምርጫው በፊት ለምሳሌ ብትጠይቀኝ ምርጫውን ሰላማዊ፣ ቅድም እንዳልኩት free፣ fair፣ competitive and peaceful ለማድረግ ሁሉም ሊቀበለው የሚችል ተአማኒነት ያላቸው ምርጫዎች ለማከናወን አንድ ራሱን የቻለ national dialogue ያስፈልጋል ብዬ አምናለሁ። እዚህ ጉዳይ ላይ ይህን ነገር በቀላል ማየት የለብንም። ተቋማት ናቸው ምርጫን run የሚያደርጉት። እዚህ ተቋማት ጋር ተያይዞ ባህሎች አሉ፣ የወረስናቸው ባህሎች አሉ፣ ከተቃዋሚ ፓርቲዎችም ከመንግስትም ከህብረተሰቡ። እነዚህን ሁሉ ዝባዝንኬዎች ይዘን ነው ወደ ምርጫ ምንገባው። ስለዚህ የግለሰቦች መልካም ፈቃድ እንኳን ቢኖር ምርጫውን ታማኝ ለማድረግ ህዝቡ እንዴት ያየዋል ብሎ ማሰብ በጣም አስፈላጊ ነገር ነው። እዚህ በጋራ መጥተን እንዴት ሰላማዊና ፍትሐዊ ነፃ እናደርገው ብሎ serious የሆነ ውይይት ማድረግ ያስፈልጋል። ስናደርግ የዓለም አቀፍ ተሞክሮችን መውሰድ ያስፈልጋል። እንዴት ነው አንድ ምርጫ ተአማኒ የሚሆነው? ምንስ ሲሆን ነው ተአማኒ ነው የሚባለው? ምን ነገሮች ሲያሟላ ነው? እንዲያሟላስ ምን አይነት ቅድመ ሁኔታዎችን ማሟላት አለበት? የሚሉት ጉዳዮች በዝርዝር ተወያይተን ስምምነቶች ማድረግ ካለብን፣ ተጨማሪ ተቋማትን ማቋቋም ካለብን፣ የተለያዩ የ awareness ስራ፣ ግንዛቤን የማሳደግ ስራ መስራት ካለብን፣ ሚዲያዎች የራሳቸው ሚና ካላቸው በርካታ ጉዳዮችን በስምምነት ማጽደቅ አለብን ብዬ አስባለሁ። የመጀመሪያው። አንዳንድ ጉዳዮች ደግሞ ከምርጫ በኋላ ሊመጡ የሚችሉ ጉዳዮች አሉ። ይህን ያህል አንገብጋቢም ቢሆኑ ምርጫን አሳልፈን ብንወያይባቸው ብዙ ላይጎዱ የሚችሉ ማለት ነው። በእኔ አመለካከት ህገ መንግስቱን የሚመለከቱ ጉዳዮች ከምርጫው ቀደም ብለን ልናደርጋቸው እንችላለን። ከምርጫው በኋላ ብናደርጋቸው በጣም ችግር አለው ብዬ አላምንም። ምርጫውን ተአማኒነት እስካለው ድረስ እና ለሱ ጥሩ መደላደል እስከፈጠርን ድረስ ምርጫውን ካደረግን በኋላ፣ እንደውም በነገራችን ላይ ከምርጫው በኋላ ህገ መንግስት ማሻሻል ላይ ውይይት ይደረጋል፣ ሁሉም የሚያሳትፍ ውይይት ይደረጋል በሚል ታሳቢነት ምርጫ ስታደርግ እንደዚህ ጥሩ ይሆናል። በምርጫ ላይ እንኳን ብገለል እደርስበታለሁኝ፣ የምፈልገውን እኔ የሚወክለኝን ህገ መንግስት በኋላ አገኛለሁኝ በሚል ታሳቢነት ራሱ የቻለ የማረጋጋት ሚና ሊጫወት ይችላል። ለዚህ ልክ ምርጫው ከተደረገ በኋላ አንድ ያሸነፈው ፓርቲ ብቻውን ህገ መንግስቱን ማሻሻል ሳይሆን በ national dialogue እንደገና ተጠርቶ ኢትዮጵያ ውስጥ ያሉ በርካታ የአመለካከት ልዩነቶችን፣ የቡድን መብትን የማክበር ዝንባሌ፣ የግለሰቦችን መብት የማክበር ዝንባሌ፣ ኢትዮጵያዊነትን የተመለከተ ትርክት፣ ንዑስ ብሔርተኝነት የሚባሉትን ethno nationalist group ኦችን የሚመለከት ትርክት በአጠቃላይ አጣጥመን ለማስኬድ የሚያስችለን ህገ መንግስታዊ ስርዓት ምንድን ነው በሚል ጉዳይ ላይ ሌላ national dialogue ልናደርግ እንችላለን። ስለዚህ ማምታታት የለብንም ማለት ነው። National dialogue መደረግ አለበት።
ምርጫ መደረግ አለበት። ዋነኛው ቅደም ተከተሉን ጠብቆ አንደኛው ሌላኛውን እያገዘ እንዲሄድ ማድረግ አለበት ብዬ አምናለሁኝ።
ለዛሬ ቆንጆ ቆንጆ ነጥቦችን አንስተናል። በዚሁ እናጠቃልና ምናልባት ደግሞ ሌሎችም ተጓዳኝና ተዛማጅ የሆኑ ርዕሰ ጉዳዮች በሀገር አቀፍ ደረጃም ከሚሰሩ ጉዳዮች ጋር በተያያዘ ደረጃውን እየጠበቀ የሚሰሩ ስራዎች ይኖራሉ ብዬ አስባለሁና ወደፊትም እየተገናኘን ልናወራባቸው የምንችል ነገር ይመስለኛል። ለዛሬ ግን እዚህ ላይ ብናጠቃልል መልካም ነው ብዬ አምናለሁኝ። ስለዚህ ዶክተር ሰሚር በድጋሚ እዚህ ስቱዲዮአችን ድረስ መጥተው በሸገር ካፌ የብሔራዊ ውይይት ምንነት ላይ በፋይዳው ወይም ለምን ያስፈልጋል በሚለው ጥያቄ ዙሪያና የብሔራዊ መግባባት ውይይት እንዴት፣ በማን እና በምን አይነት ሂደት ይከናወናል ወይም ሊከናወን ይገባል በሚሉትና በተዛማጅ ርዕሰ ጉዳዮች ዙሪያ ይህን ሀሳቡን ስላካፈሉን በክቡራን አድማጮቻችን ስም በጣም ነው ከልብ የማመሰግነው። እናንተም አድማጮቻችን በጥሞና ስላዳመጣችሁን በጣም ነው የምናመሰግነው።
ሸገር ካፌ።
ሸገር ካፌ።
ሸገር ካፌ።